የደብረ አስጋጁ ተጋዳይ ነህ የእግዚአብሔር አገልጋይ፣ እስትንፋሰ ክርስቶስ አርአያ ጸልይ ለኢትዮጵያ።
እስትንፋሰ ክርስቶስ አርአያ ጸልይ ለኢትዮጵያ።
የደብረ አስጋጁ ተጋዳይ ነህ የእግዚአብሔር አገልጋይ፣ እስትንፋሰ ክርስቶስ አርአያ ጸልይ ለኢትዮጵያ።
እስትንፋሰ ክርስቶስ አርአያ ጸልይ ለኢትዮጵያ።
ቅዱስ ሚካኤል አሳደገ፣ የቀደመ ከፊት መራ፣ ብሉይና አዲስ ድርሳናቱን ሁሉን አውቃል መጻሕፍቱን። የደብረ አስጋጁ ተጋዳይ ነህ የእግዚአብሔር አገልጋይ፣ እስትንፋሰ ክርስቶስ አርአያ ጸልይ ለኢትዮጵያ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በጌታችን በመድኃኒታችን በናዝሬቱ ኢየሱስ ክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። ከዕድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ ለምስጋና ላቆመን ለቅድስት ሥላሴ ክብርና ምስጋና። አትለይምና እናቱ እናታችን ወላዲተ አምላክ እመ ብዙኃን የአምላክ እናት ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለጻድቁ አባታችን ለአቡነ እስትንፋሰ ክርስቶስ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። እንደዚሁም 9 ቀን ተዘክረው ለሚውሉ ቅዱሳን ሰማዕት፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች ሁላችሁንም ሰላም እያልኩ በድጋሚ እንደዚሁም በሐምሌ 5 ተዘክሮ ለሚውሉ ቅዱሳን ሰማዕት፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላምና በጤና ሁላችንም አደረሰን አደረሳችሁ። ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ Thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ።
በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ እምነት እባላለሁ። የምኖረው በስደት ነው። የተደረገልኝን ለመመስከር ነው የመጣሁት። ታላቁ መልአክ ቅዱስ ሚካኤል ለእኔ ያደረገልኝን ልመሰክር ነው የመጣሁት። ያው ብዙም ቢደረግልን ሁሉንም መመስከር ባንችልም የቻልነውን ያልነውን እንድንመሰክር አንደበታችንን ልቦናችንን ስለከፈተልን ስሙ ለዘላለም ይክበር። እኔ ቅዱስ ሚካኤል ያደረገልኝ በሀገራችን ያው እንደምናውቀው ረብሻም አለ፣ ብዙ እንትኖች አሉና ከዛ መሀል የዕለቱ ቀን ነው የተማጸንኩትና የለመንኩት። በአካባቢያችን ረብሻ ነበረ። ደብረ ቅዱስ ሚካኤል ቤተክርስቲያን ነው አካባቢያችን ላይም ያለው። ንግስ ነበር። በክብረ በዓሉ ቀን ነው የለመንኩት። አንተ ሁሉን ትችላለህ፣ አንተ ሁሉን ማድረግ ትችላለህ። የባህራንን ደብዳቤ የሞት ደብዳቤ የቀየርክ ጌታ ሆይ ታሪካችንን ቀይረልን ብዬ ለምኜ ተማጽኜ ነበር። እሱም አላሳፈረኝም፣ እግዚአብሔር ይመስገን። ሰላም አውርዶ መረጋጋት ላይ ነው ያለውና አሁን እግዚአብሔር ይመስገን ሁሉም ሰላም ወርዷል። ሰላም ነው። ያው አካባቢው ላይ ቢሆን ተረጋግቷል፣ ሰላም አለ። ሌላው ደግሞ እዚህ በስደት ዓለም ስኖር ብዙውን ጊዜ እዚህ ያለሁበት ቤት የመጀመሪያ የመጣው ጊዜም እንደዚሁ ብር ይጠፋና ለሕግ አካላት አሳልፎ ምናምን ያደርሱናል። ምንም አለማንሳታችንን ሲያውቁ ሁለት ነን፣ ሁለት ሰራተኞች ነበርን ቤት ውስጥ፣ ኢትዮጵያዊ ናት እሷ። አለማንሳታችንን ሲያውቁ መልሰው ያመጡናል ወደ ቤት እና በጣም ተማጸንኩኝ፣ በጣም ለመንኩ ፈጣሪን ማለት ነው። እና በድጋሚ አሁንም ጠፋ። ሁለተኛው ላይ ሲጠፋ እኔ ብቻዬን ነበርኩ። እሷ የለችም፣ ሌላ ሰው የለም፣ እኔ ብቻዬን ነበርኩ። እና ቀኑ የስላሴ ቀን ነበረ፣ ብሩ የጠፋ ቀን። ብሩ ጠፍቶ ስጠየቅ የለም እኔ አላየሁም ምናምን ብዬ እንትን ስል እንዴት አላየሁም ትያለሽ? ከአንዴም ሁለቴ ብር እየጠፋ ብሎ በጣም አሰቃዩንና አልቅሼ በቃ አልቅሼ በጣም ተማጽኜ ለመንኩኝ። ሁሉንም 44ቱን የጠራሁትና የጠራሁትን ራሱ አላውቅም፣ ግን ቀኑ ስላሴ መሆኑን በደንብ አስታውሳለሁ። ስላሴ ከዚህ ጉድና ከዚህ መከራ አውጣኝ፣ ስቃይ ምንድን ነው ብዬ ለመንኩ። እሱም አላሳፈረኝም። ከዛ መከራ አወጣኝ። ምንም እንትን ሳይሉ ዝም አሉ እና ሁሌ በቤት ውስጥ መረጋጋትን እንዲያመጣ እጸልያለሁ፣ እለምናለሁ ፈጣሪን እና ይህ በትንሹ የተደረገልኝን ለመስክር ብዬ ነው። በጸሎታችሁ አስቡኝ። እግዚአብሔር ወንድማችንንም ይባርክ፣ ጸጋ በረከቱን ያልብስ። እንደዚሁ እኛን የምታስተምረንና የምትመግበን ያደርግ። ከነ ቤተሰቦች ፈጣሪ ይጠብቅ እላለሁ። አመሰግናለሁ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን፣ በጸጋ ላይ ጸጋ ይጨምርልን። ከዚህም የበለጠ እንግዲህ እግዚአብሔር ተአምሩን ይጨምርላችሁ። የቅዱሳን ዝክር ይህንን ቪዲዮ share፣ like በማድረግ ለምእመናን አድርሱ። እንደዚሁም ደግሞ መመስከር ለምትፈልጉ በስልክ ቁጥሬ 0041 779774632 ብላችሁ ብትልኩልኝ አቀርባለሁ ማለት ነው። ሰላም እግዚአብሔር ይብዛልን። ወደ መቀጠል እንሄድ። ከዚህ በመቀጠል ደግሞ የጻድቁ አባታችን የአቡነ እስትንፋሰ ክርስቶስን ገድል በማክሰኞ ዕለት የሚነበበውን ገድል አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ፣ ለእናንተም ለሁላችንም ሰምቶ የማስተዋልን ጥበብ እግዚአብሔር ይሰጠን ዘንድ የአምላክ በጎ ፍቃድ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በነጋ ጊዜ አባታችን በቤተ ክርስቲያን ውስጥ ቆሞ ሲጸልይ ካህናት አግኝተው ስለ መገኘቱ ካህናቱ ተደሰቱ። ከእሱ ጉዳይ ስላለኝ ወደ አበምኔታቸው ወሰዱኝ አላቸው። ወደ መምህሩም ቤትም ወስደው ስላመጣጡ ለመምህሩ ነገሩት። መምህሩም አስገቡት አለ። እስትንፋስ ክርስቶስ ወደ ቤት አስገቡት። አበምኔቱም ፊት በእግሩ ላይ ወድቆ ሰግዶ ጉልበቱን ሳመው። መምህሩ በመንፈስ ቅዱስ አውቆ አመጣጥህ እጅግ መልካም ነው፣ ልጄ ሆይ መነኩሴ ትሆን ዘንድ መጣህን አለው። አቡነ እስትንፋሰ ክርስቶስ አዎን አባቴ፣ ሐሳቤን ሁሉ አውቀሃል። ዓለምን አየኋት፣ አንድ እንኳን ጥቅም የለባትም አላገኘሁትም። በውስጧ የሚኖሩ ነገስታት፣ መኳንንት፣ ባለጸጎች፣ ሀብት የሌላቸው ድሆች አለን አለን ሲሉ ፈጥነው በሞቱም ይጠፋሉ። የኃጥአን እድል ፈንታቸው ጽዋ ተርታቸው እሳቱ የማይጠፋ ትሉ የማያንቀላፋ ገሃነመ እሳት ነው። እኔም ሰውነቴን ከኃጢአት ነፍሴን ከገሃነመ እሳት አድናት ዘንድ ከዚህ የዓለም ባህሪ ኃጢአት በጸሎት መቅሰፊያ ታሻግረን ዘንድ ወደ ዋናተኞች አለቃ ወደ አንተ መጣሁ። እንደ በግ ራሱን ወደ ሰዋ ሊቀ ካህናት ክርስቶስ ወዳለበት መሰላልም ጸሎት ታደርሰኝ ዘንድ እነሆ ከዓለም ሸሽቼ መጣሁ አለው። የኢየሱስ ሞዓ ልጅ የሚሆን አበምኔቱ ሰምቶ በእውነት እግዚአብሔር አንተን መርጦ እንደ አባታችን አቡነ ተክለ ሃይማኖት ዓለምን በመናቅ የመስቀል ሞት የምትሆን መከራን ትሸከም ዘንድ በጌታችን በኢየሱስ ክርስቶስ በወንጌልም ቀንበር ትጠመድ ዘንድ በ15 አህጉር ትሾም ዘንድ ከዚህ ዓለም ለይቶ በምናኔ አወጣ። ጌታችንም ይወድሃል፣ እንደ በጎ አገልጋይ ያከብርሃል። ከእንግዲህ ልጅ እስትንፋሰ ክርስቶስ ሆይ መከራን ታገስ፣ ልብህን አጽና፣ የእግዚአብሔርንም ሕግ ጠብቅ። የቸርነቱንም የይቅርታውን ብዛት አድርጎልህ ጸንተህ ሰጥቶ ከመልካም ታምራትን የተነሳ ጻድቃን አይተው ስለ አንተ እግዚአብሔርን እንዲያመሰግኑ አለው። በመነኮሳት መጻሕፍት እንደተጻፈ 3 ዓመት ፈትነው እስትንፋሰ ክርስቶስን በሐይቅ ገዳም ለመነኮሳት እንጨትን በመልቀም ውሃን በመቅዳት ለአባቶች መነኮሳት ምግብ ሊሆናቸው ከባሕር ውስጥ አሳን በማውጣት ያገለግል ጀመረ። በዚያን ጊዜ የአባቶች የመነኮሳት ቁጥር ከአርድእት ጋር በዛ። 3 ዓመት በገዳሙ ላሉ መነኮሳትን በመላላክ ከቆየ በኋላ ቸርነቱና መልካም ስራውም ትሕትናውን ባህሪ እንቁ እንደሚባል የጠራ ንጽሕናውን ትዕግስቱንም ትሩፋቱንም ጻድቁን ባዩ ጊዜ በጣም ደስ አላቸው። ዳግመኛም ሀብተ ክህነቱን ጸሎቱንም እንደሚያዘወትር ለዘላለሙ ኃጢአት፣ ትንቢት፣ ትዝህርት፣ ክፍት፣ ስስት፣ ክፋት፣ ስስት፣ ቅናት፣ ሽንገላ፣ ሐሜት፣ ቁጣ እንደሌለበት አይተው ተረዱ። በፍቅርና በየዋህነት ጸሎትን ለመጸለይ ይጨነቃል እንጂ አይሰንፍም። የእጅ ስራንም በሚሰራበት ጊዜ በአፉ እየጸለየ በእጁ ይሰራ ነበረ። ከ3 ዓመት በኋላ ማህበሩ ወደ አበምኔቱ ገብተው ይህ ልጅ በመልካም ስራ ፍጹም ነው፣ ክፋትም የለበትም፣ መልካም ስራ ሁሉ ፈጽሟል ብለው ለአበምኔቱም ነገሩት። ከ3 ዓመት በኋላ የአባ እንጦንስና የአባ መቃርስ፣ የአባ ጳውሊና የአባ አርሳኒዮስ፣ የአባ ኤዎስጣቴዎስና የአባ አብሳዲን፣ የአባ ነቢዮዳንና የአባ አቢብን፣ የአባ መቃቢስን፣ የኤላሪዮስንና የአባ ኪሮስንና 7 ዓመት በአፍ ድንጋይ ጎርሶ የኖረ የአባ አጋቶንን የቅዱሳንን ገድል ሁሉ በመከተል ስርዓታቸውንም በመከተል አሳየ። ለሁሉ አርያም ሆነ። አበምኔቱም የእነዚህ ሁሉ በረከት በአንተ ላይ ይደር ብሎ ከባረከው በኋላ የምንኩስናን ልብስ አለበሰው። አስኬማንም የኢትዮጵያ ሊቀ ጳጳሳትን የገዳማትን አለቃ የመነኮሳት አባት ከሚሆን ከአባ ሙሴ ሕንጻ ደብረ ድባ ከሚባል ቦታ ተቀበል አለው። ከዚህ በኋላ እስትንፋሰ ክርስቶስ የደብሩ መጋቢና ሊቀ ዲያቆን ተሾመ። መምህሩና ገዳሙንም ቤተ ክርስቲያኑንም አስደሰተ። ቤተ ክርስቲያኑንም በመላላኩ በመልካም ጸባይ ሆኖ በማመስገንም ተደሰተችበት። የምንኩስና ልብስ ለብሶ ጥቂት ወራትን ከቆየ በኋላ የማኅበሩ መነኮሳት ተሰናበታቸው። እነርሱም መርቀው ሸኙት። ወደ ጳጳሱም ሄዶ ካንተ እባረክ ዘንድ መጣሁ አለው። ጳጳሱም እስትንፋሰ ክርስቶስን ባየ ጊዜ በምግባር ሃይማኖት እግዚአብሔርን በመፍራት በትምህርት እንዳደገ በመንፈስ ቅዱስም እንደ ጸና በእግዚአብሔር ጸጋ ፍጹም እንደሆነ አውቆ እንደ ሊቀ ሐዋርያት ጴጥሮስ የቅስናን ስልጣን ሰጠው። ጳጳሱም የቃሉን አነጋገር አንደበቱን ጣዕም ባየ ጊዜ አደነቀ፣ በእሱ ዘንድ ስውር ምስጢርን አይቷልና። ከጥቂት ቀን በኋላ ቁምስናን፣ ኤጲስቆጶስነትን ሶስቱንም ስልጣንም ሰጠው። ከዚህ በኋላ አባታችን እስትንፋሰ ክርስቶስ ጌታችን መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ ሰውነቱን በገራህት መስቀል የጣለ ነፍሱንም ያገኛታል። ስለ እኔ ሰውነቱን በገራህት መስቀል ይጣል ያለውን አስቦ በጾምና በጸሎት በትምህርት በስግደት ኖረ። ዳግመኛም ጌታችን ኢየሱስ ክርስቶስ ሰው ዓለምን ሁሉ ቢገዛ ቢነዳ ነፍሱን ካጣ ምን ይጠቅመዋል ያለውን አስቦ ለኃጥአን ፍዳ ለጻድቃን ተድላ ደስታ እንዳላቸው አሰበ። ይህን አስቦ ከጳጳሱም ቤት ተባርኮ ከሸዋ አካባቢ ከምትገኝ ደብር ድንቅ ተአምራትን እያደረገ እንደ ጌታችን እንደ 12ቱ ሐዋርያት አጋንንትን እያወጣ ድውያንን ይፈውስ፣ ለምጽን ያነጻ ጀመረ። ክብርት በምትሆን በጸሎቱም ባመኑ ጊዜ ብዙ ድውያን ይፈወሱ ነበረ። ተአምራት በማድረግ ከሐዋርያት አያንስም ነበረ። ድውያንም ላይ እጁንና መስቀሉን ጭኖ ፈጥኖ ይፈውሳቸው ነበረ። የኢትዮጵያ ሰዎች ትሕትናውን፣ ንጽሕናውን፣ ቅድስናውን፣ ክብሩን፣ የቀና ሃይማኖትን መፈወሱን የአባታችን የአቡነ እስትንፋሰ ክርስቶስ ዝና በሰሙ ጊዜ ብዙ ሰዎች ወደ እርሱ መጡ። ዳግመኛም ዲያቆናትና ካህናት፣ ኤጲስቆጶሳት ከሸዋ ሀገርና ከአማራ ሳይንት ከኢትዮጵያ ምድር ሁሉ ከእርሱ ይባረኩ ዘንድ ወደ እርሱም መጡ። እርሱም ነዳያንን ምስኪናንና ፈላሲያንን ወዶ ይቀበላቸው፣ እንጀራንን ውሃ ይሰጣቸው። የመላእክት ንጽሕና ይወዱ ዘንድ 10ሩ ቃላትን ኦሪትና ስድስቱን ቃላተ ወንጌል ይጠብቁ ዘንድ ለሰዎች ያስተምራቸዋል። በጾምና በጸሎት በተጋድሎ የአባቶቻችን ሃይማኖት በማስተማር ኃጥአንን መክሮ ገስጾ ልዑልና ሕያው እግዚአብሔርን ወደ ማወቅ ይመልሳቸዋል። ደጋጎችም ሰዎችን የዲዮስቅልያስና የሲኖዶስን መጽሐፍትን ያስተምራቸዋል። የጀመሩትንም እንዲፈጽሙ ይመክራቸዋል። መምህራችንም በቅን ለሕዝበ ክርስቲያን ያስተምሩ ዘንድ የመጽሐፍን ቃል ያሳስባቸዋል። በአንዲት ቀን የፈወሳቸው ሕሙማን ዓይነ ስውሮች፣ አንካሶች፣ በክፉ ደዌ የተያዙትንም ቁጥራቸው 80,000 ነው። በፈወሳቸው ጊዜ እነሱም ተጸጽተው ከኃጢአታቸው ወደ ንስሐ ይመለሳሉ። ብዙዎች ያመነኩሳቸዋል። አብያተ ክርስቲያናትን አስተዳዳሪ የሆኑ ዘንድ አበምኔት የሚሾማቸውም አሉ። አባታችን አቡነ እስትንፋሰ ክርስቶስ በአንደበቱ የስብከትን ጸናጽል የምስጋናንም ከበሮ ያሰማል። ያለ እረፍትም 150 መዝሙረ ዳዊትን፣ 15ቱን መኃልየ ነቢያትን፣ አምስቱን መኃልየ ሰሎሞን፣ ሰባቱን ዕለታት ውዳሴ ማርያምን በአንቀጸ ብርሃን ጋራ ሰባት ጊዜ በመዓልት ሰባት ጊዜ በሌሊት ያደርሳል። ሌሊቱን ሁሉ ቆሞ ያደርሳል። ነቢዩ ዳዊት በየዕለቱ ሰባት ጊዜ አመሰግንሃለሁ ለዓይኖችም ለቅንድቦችም ሽልብታን ለሽፋሽፍቶችም እረፍትን አልሰጥም እንዳለ እንደዚሁ ቆሞ ይጸልያል እንጂ ፈጽሞ አይቀመጥም። እንደሚገለባበጥ መንኮራኩርም 90,000 ጊዜ ይሰግድ ነበረ። ዓይኖቹን አቅንቶ እንደ ክረምት ዝናብ እንባውን በእግዚአብሔር በእመቤታችን ስዕል ፊት ያፈስ ነበረ። ቅዱሳን በሚገረፉበት ገመድ ጀርባውን ይገረፋል። 13ቱን ሕማማተ መስቀልን በማሰብ በእጁ ድንጋዩን ይዞ 13 ጊዜ በኃይል ደረቱን ይመታ ነበረ። አቤቱ ጸሎቴን ስማ፣ ጩኸቴንም በፊትህ ይድረስ፣ ገጸ ምሕረትም ከእኔ ወደ ሌላ አትመለስ እያለ ከመዝሙር እየጠቀሰ በምስጋና ቃል ወደ እግዚአብሔር ይጮህ ነበረ። እግዚአብሔር ይነሳ፣ ጠላቶችም ከፊቱ ይበተኑ። በነፋስ ፊት ጢስ ተኖ በእሳት ፊት ስለ አድሮ ማር ቀልጦ እንደሚጠፋ እንደዚሁ ደግሞ ኃጢአተኞች ደግሞ ከእግዚአብሔር ፊት ይጠፋሉ። ይህንን ባለ ጊዜ አጋንንት ፈጽመው ከፊቱ ብን ብለው ይጠፋሉ። እንደዚሁም አባታችን አቡነ እስትንፋሰ ክርስቶስ እነዚህ የታወቁትን ጸሎት ይጸልያል። ሲጸልይም ቆሞ አይደለም፣ ወዙ እንደ ውሃ ነጠብጣብ እስኪፈስ ድረስ ይሰግድ ነበረ። የስግደቱም ልክ ተቆጥሮ አይዘለቅም። መልካም ምግባሩም በጣም የተትረፈረፈ የበዛ ነው። ከምድር እስከ ሰማይ የሚደርሱ የብርሃን ምሰሶና የወርቅ መሰላል ስለ ስግደቱና ስለ ጸሎቱ ስለ ትሩፋቱ ብዛት ቅዱሳን እስኪያደንቁ ድረስ ተተክለው ደግሞ ይታዩታል። ስለ አቡነ እስትንፋሰ ክርስቶስ ጻድቁና ጽድቁና ክብሩ ብዙ ታምራት ይደረጋል። የወርቅ መሰላልን የብርሃን ምሰሶ የተባሉት በጾምና በጸሎት በሃይማኖት በፍቅር በትህትና ያነጻቸው የእስትንፋሰ ክርስቶስ ንጹሕ ስጋ ንጹሕ ነፍስ ናቸው። ጸሎቱም ወደ ላይ ወጥቶ እኛ ሰባተኛ ሰማይ እስከ መንበረ ጸባዖት ይደርስና ዳግመኛም በመሰላል ወደ ታች ተመልሶ በአዝመራ ጊዜ ብዙ ምርት በአውድማ በብዛት እንዲመረት ይመረታል። የሰማይ መላእክት ጸሎቱን በምድር የሚተዉት አይደለም። የእሱን ጸሎት ለማሳረግ ክንፍን ከክንፍ ጋር እያማቱ እየተጋፉ በብዛታቸው የተነሳ ይጨነቃሉ እንጂ በብዛት ወደ ላይ የሚወጡ አይደሉም። አባታችን አቡነ እስትንፋሰ ክርስቶስ ወዳለበት የጠራ መልካም የሆነ የትሩፋቱን ብዛት አይተው እንደ ምንጭ ውሃ የሚመነጭ ጸሎቱን ያሳርጉ ዘንድ በብዛት ወደ ምድር የሚወርዱ አሉ። ስለ ትሩፋቱ ብዛት መላእክት ይጎበኙት ዘንድ ይወዳሉ። እነሱም በዚያ መሰላል የጽድቅንና የትሩፋቱን ፍሬ ይዘው ይወጣሉ። የእሱ መዓዛና የእሱ መልክ የሰውን ልብ ይመስጣል። በዚህ ዓለም እሱን ስላገኙ መላእክት በጣም ይደሰቱበታል። በዚያን ዘመን ከሰው ሁሉ እንደሱ የጽድቅን ስራ ትሩፋትን የሚሰራ አላገኘውምና የመዓዛው ሽታና መዓዛ ጸሎቱ ወደ ላይ መጥቶ ጽርሐ አርያምን የሞላ ነበረ። የጸሎቱን ፍሬ 30 ቅንጣት የሚሆን አለ፣ 60 ቅንጣት የሚሆን አለ፣ 100 ቅንጣት የሚሆን አለ። አባታችን እስትንፋሰ ክርስቶስ የሰማይና የምድርን ምስጢር በግልጽ ያያል። በገነትም የወርቅ መሰላልና አምደ ብርሃን ይተክላል። በክንፍም አየራትን ፈለካትን ያበራል። በእውነት አባታችን አቡነ እስትንፋሰ ክርስቶስ ጌታችን ሁልጊዜ በግልጽ ያያል። ጌታችን ከእርሱ አይርቅም። የፈለገውን ሁሉ ዘወትር ፈጥኖ ያገኛል። ልበ አምላክ ዳዊት እግዚአብሔር ሁልጊዜ አየዋለሁ፣ ምስጋናውም ዘወትር አንደበቴ ነው፣ ሰውነቴም ዘወትር በእግዚአብሔር ከፍ ከፍ ትላለች እንዳለ ለጸሎት እጁን ዘርግቶ በቆመ ጊዜ የእጁን 10ሩ ጣቶችን የእግሮቹ 10ሩ ጣቶች ፈጽሞ እንደ መብራት እንደ ፀሐይ ያበራል። አቡነ ዘበሰማያትን ብሎ ጸሎቱን በጀመረ ጊዜ የሰባቱ ሰማያት በሮች ተከፍተው እስከ መንበረ ጸባዖት ያያል። እግዚአብሔርን ባየ ጊዜ የፈለገውን ይለምናል፣ የፈለገውን ከአምላኩ ዘንድ ፈጥኖ ያገኛል። አባታችን አቡነ እስትንፋሰ ክርስቶስ የሚፈልገው ፍላጎት ለኃጥአን ምሕረትን ከመለመን በስተቀር ሌላ ምንድን ነው? ብፁዕ አባታችን ሆይ፣ የዓለም ጨለማነት የጎዳናውንም ጉጣጉጥ ሁለንተናውን ድጥ የሚሆን የዓለምን ኑሮ ያወክ ጥበብ ምንኛ ያማረ ነው። በዚህ በኋላ ደግሞ አባታችን አቡነ እስትንፋሰ ክርስቶስ 40 መዓልትና 40 ሌሊት ጾሞ 40 ዕለት በተፈጸመ ጊዜ እህል ሳይቀምስ ጌታችን ኢየሱስ ክርስቶስ ወደ እርሱ መጥቶ 10ሩ ቃላተ ኦሪትን ስድስቱን ቃላተ ወንጌልን በውስጣቸው የተጻፉበትን ሁለት ጽላቶችን ሰጠው። አስቀድሞ ለሙሴ በደብረ ሲና እንደሰጠው ለአባታችን ለአቡነ እስትንፋሰ ክርስቶስ ስድስቱ ቃላት እና 10ሩ ቃላትን ሁለቱን ጽላት ሰጠው። 10ሩ ቃላት የተባሉትም እነዚህ ናቸው። በሰማይም ቢሆን በምድርም ቢሆን በምድርም በታች ቢሆን ከእኔ በስተቀር ሌላ አምላክ አታምልክ። የፈጣሪ የእግዚአብሔርን ስም ጠርተህ በሐሰት አትማል። እግዚአብሔር በሐሰት ስሙን ጠርቶ የሚምለውን ሰው ከበደል አያነጻውምና የፈጣሪን የእግዚአብሔርን ሰንበትን አክብር፣ ዘመንም እንዲበዛልህ እናትህንና አባትህን አክብር። አትግደል፣ አትሰስን፣ አትስረቅ። በወንድምህ ላይ በሐሰት አትመስክር፣ የወንድምህን ገንዘብ አትመኝ፣ ወንድምህን እንደ ራስህ ውደድ የሚለውን ይህንን ቃል ለእስትንፋሰ ክርስቶስ የሚነግርበትን ሰዓት ጊዜ መነኮሳቱ የሚያስፈራ ድምፅን የነጋሪት ድምፅ ይሰሙ ነበረ። ታላቅ ብርሃን ያዩ ነበረ። ተራራውም ይጤስ ነበረ። ሕዝብንና መነኮሳቱን ሁሉ ፈርተው ከሩቅ ሆነው ይመለከቱ ነበረ። ጌታችን ኢየሱስ ክርስቶስ ስድስቱ ቃላተ ወንጌልን ቀድሞ ለአንድ ወጣት እንደነገረው ዳግመኛም እንደዚሁ ለአባታችን እስትንፋሰ ክርስቶስ አትግደል፣ ወለሌላ ሰው ሚስት አትሂድ፣ አትስረቅ፣ በሐሰት ምስክር አትሁን፣ እናትህና አባትህን አክብር፣ ወንድምህን እንደ ራስህ ውደድ ብሎ ሰጠው። ይህንን ከሰጠው በኋላ ሰውን ሁሉ አስተምርልኝ፣ ይህንን ያልጠበቀ ወደ መንግስተ ሰማያት አይገባም አለው። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ለብፁዕ አባታችን እስትንፋሰ ክርስቶስ ስለወደድከኝ፣ ፍቃዴን ስለፈጸምክ፣ ስለ ብዙ ድካምህና መከራ ለእኔ ስለተደረገልህ እኔም በአንዲት ቀን 10,000 10,000 ነፍሳትን እምርልሃለሁ። በሦስቱ በዓላት በተወለድክበት፣ በተጠመቅኩበት፣ በተነሳሁበት እንደዚህ 70,000 70,000 ነፍሳትን በቀን ሰባት ጊዜ በሌሊት ሰባት ጊዜ እስከ ዕለተ ምጽአት ድረስ እምርልሃለሁ አለው። ዳግመኛም ዝክርህን የዘከረ፣ ስምህን የጠራ፣ የገድልህን መጽሐፍ የጻፈ ያጻፈ ያነበበ የሰማ የተረጎመውን እምርልሃለሁ አለው። አባታችን አቡነ እስትንፋሰ ክርስቶስ ጌታችን ልደትህ ስንት ነው? ሁለት ነው የሚሉ ሶስትም ነው የሚሉ አሉ። እስኪ ንገረኝ አለው። ጌታችንም ኢየሱስ ክርስቶስ ዓለም ሳይፈጠር አስቀድሞ ከእግዚአብሔር አብ ያለ እናት ተወለድኩ። ድኅረ ዓለም ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቼ ስጋና መለኮትን አዋህጄ ፍጹም ሰው ፍጹም አምላክ በመሆን ተወለድኩ። ወዳጄ እስትንፋሰ ክርስቶስ ሆይ፣ ራሱ ክቡር፣ ራሱ አክባሪ፣ ራሱ የሚያከብር ነው በል። ሐሰተኞች መናፍቃን የጸጋ ልጅ ይሉኛል። ስለዚህ እነሱን አልወዳቸውም። በእነሱ ላይ የሚገዟቸውን እና የሚያጠፏቸውን ጨካኞች አሕዛብን አሰለጥንባቸዋለሁ። ዳግመኛም ጌታችን ኢየሱስ ክርስቶስ የአብ የባሕሪ ልጁ የምእመናን በኩር ሊቀ ካህን የነገስታት ንጉሥ ለዓለማትም የሚገዛ ሕይወትን የሚሰጥ እንደ ነፍስና ስጋ ትስብእት ከመለኮት መለኮት ከትስብእት ተዋሕዶ ከበረ በል። መጽሐፍ ቃል ስጋ ሆነ ያም ቃል እግዚአብሔር ነው እንዳለ በዮሐንስ ወንጌል ምዕራፍ 1 ቁጥር 1። ለአባታችን ለአቡነ እስትንፋሰ ክርስቶስ ጌታችን ኢየሱስ ክርስቶስ ይህን ከነገረው በኋላ የስሜ ትርጓሜ አማኑኤል ማለት እግዚአብሔር ከእኛ ጋር ማለት ነው። ኢየሱስ ማለት የዓለም መድኃኒት ማለት ነው። ክርስቶስ ማለት የከበረ ክቡር የሚከብር ማለት ነው። ማስያስ ማለት መሲህ የእግዚአብሔር አብ የባሕሪ ልጅ፣ መሲህም ማለት ለመንግስትና ለክህነት በድንግል ማርያም ማኅፀን በተዋሕዶ የከበርኩ በመለኮቴ ሁሉን ሰጪ ስሆን በሰውነቴ በተዋሕዶ ከበርኩ ማለት ነው። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት በተዋሕዶ ከበረ እንዳለ ሁለት ልደት ነው። ወልድ አብ ወልድ ማርያም የሚል በእኔ ፊት እና በአባቴ ፊት የተፈታ ንጹሕ ይሆናልም። የእሳት ባህሪ አይነካውም። በግልጥ ከአንተ ጋር ያልፋል። ዓለም ሳይፈጠር አስቀድሞ ያለ እናት ከአብ ተወለድኩ። ዓለም ከተፈጠረ በኋላ ያለ አባት ከድንግል ማርያም ተወለድኩ። በምድር አባት የለኝም፣ በሰማይም እናት የለኝም። ወዳጄ እስትንፋሰ ክርስቶስ ሆይ ትክክለኛ ሃይማኖት ተዋህዶ ናት። ዳግመኛም ሶስት ልደት ነው የሚል በእኔ ስልጣንና በአንተ ስልጣን የተወገዘ የተለየ ይሁን። በአፋ የመንፈስ ቅዱስ ልጅ ነው የሚሉኝ ከአምስቱ ውሾች ጋራ በዕለተ ምጽአት ከመንግስተ ሰማያት ይወጣሉ። ሁለቱን ልደቴን የሚክዱ ወዮላቸው፣ ወዮታ አለባቸው። ያን ጊዜ በመጨረሻው ቀን በዕለተ ምጽአት የከፋ ፍርድን እፈርድባቸዋለሁ። ሁለት አባት ሁለት እናት አለው የሚል የተወገዘ የተለየ ይሁን። ያለ ፍቃዱ ሞተ የሚል የተለየ የተወገዘ ይሁን። በሰውነቱ ወይ በመለኮቱ ፍጡር ነው የሚል በእኔ ቃልና እኔ ለአንተ በሰጠው በአንተም ቃል የተለየ የተወገዘ ይሁን። ከ12ቱ ሐዋርያት ሃይማኖትን ካቀኑ ከ318 ሊቃውንት ሃይማኖት ያጎደለ ሶስት ልደት ነው ብሎ የጨመረ በእነሱ ቃል የተለየ የተወገዘ ይሁን። ሐዋርያትና ሃይማኖታቸው የቀና 318 ሊቃውንት አስተምሮት ውጪ ሌላ ሃይማኖት የሚያስተምር ቢኖር የተወገዘ የተለየ ይሁን። የጸጋ ልጅ ነው የሚል የተወገዘ ነው። አስቀድሞ ኢያኔስና ኢያንበሬስ በሙሴ ላይ ቢጽ ሐሳውያን በሐዋርያት ላይ በጠላትነት እንደተነሱ መናፍቃን አርዮስና መቅዶኒዮስ ንስጥሮስም እንደተነሱ እንደዚሁ በመጨረሻ ዘመን መናፍቃን በኢትዮጵያ ሀገር ይነሳሉ። ብዙ ጠብንና ክርክር ያነሳሉ። እሾህና አሜኬላን ይተክላሉ። በስንዴ መካከል እንክርዳድን ይዘራሉ። በማቴዎስ ወንጌል ምዕራፍ 13 ቁጥር 25 ላይ እንዳለው። ዳግመኛም ጌታችን ኢየሱስ ክርስቶስ በእኔ አፍና በአባቴ አፍ የባህሪ የሕይወት የሚሆን በመንፈስ ቅዱስ አፍ በእናቴ በድንግል ማርያም አፍ በ15ቱ ነቢያት አፍ በ12ቱ ሐዋርያት አፍ በ72ቱ አርድእት አፍ ሃይማኖታቸው በቀና አርዮስን ለማውገዝ በኒቅያ በተሰበሰቡ በ318 ሊቃውንት አፍ በመቅዶኒዮስ ለማውገዝ በቁስጥንጥንያ የተሰበሰቡ በ150 ሊቃውንት አፍ ንስጥሮስን ላወገዙ ኤፌሶን በተሰበሰቡት በ200 ሊቃውንት አፍ ልጄ እስትንፋሰ ክርስቶስ ሆይ በአንተም አፍ የተለዩ የተወገዙ የታሰሩ ይሁን። በማቴዎስ ወንጌል 16:19 ላይ እንደተጻፈው። በሃይማኖት መናፍቃንን የሚከተል የተወገዘ ይሁን። ያለ ንስሐ ለበደለኞች መጽደቅ ይቻላል የሚል የተወገዘ ይሁን። ሌላ ሕግ ሌላ ሃይማኖት ይመጣል የሚል የተወገዘ ይሁን። ኦሪት በወንጌል አለፈች፣ ነቢያት በሐዋርያት አለፈ የሚል የተወገዘ ይሁን። በቤተ ክርስቲያን ብፁዓን ክርክርን የሚያደርግ የተወገዘ ይሁን። ሐዋርያት ሃይማኖትን ያቀኑ 318 ሊቃውንት አጥፋ፣ ከእነሱም ይልቅ እኔ አሳምራለሁ የሚል የተወገዘ ይሁን። በቀኖናችን ዲዮስቅልያም በተባለ በመጽሐፋቸው እና የሐዋርያትን ስራ በሚባል መጽሐፋቸው ወይም በመልእክታቸው መጽሐፍ የሚሳለቅ በእነርሱ አፍ የተወገዘ የተለየ የታሰረ ይሁን። ሥላሴ በአካል ሶስት አይደሉም፣ ሁለት ወይም ሶስት አይደሉም፣ አራት ናቸው የሚል በአንድነታቸው ምንቴው በሶስትነታቸውም ረባኤ አለ የሚል የተወገዘ ይሁን አለው። ጌታችን ኢየሱስ ክርስቶስ ከአባታችን ከአቡነ እስትንፋሰ ክርስቶስ ጋር መናገረ በፈጸመ በኋላ አባታችን እስትንፋሰ ክርስቶስ እኔና ቤተሰቦቼ ሥላሴ አንድ ሲሆኑ ሶስት ሲሆኑ አንድ ናቸው በማለት አንድም ሶስትም ብለን እናምናለን አለ። ዳግመኛም አባታችን የክርስቲያን እድል ፈንታቸው ጸዋ ተርታቸው አንዲት ሃይማኖት እሷም ተዋሕዶ ናት። አንዲት ጥምቀት የሃይማኖት ፍሬና የራሴ ዘውድ ይህች ሃይማኖት ተዋሕዶ ናት። መጽሐፍ አንድ ሃይማኖት አንዲት ጥምቀት እንዳለ በኤፌሶን ምዕራፍ 4:4። ጌታችን ኢየሱስ ክርስቶስ መልሶ አባታችን አቡነ እስትንፋሰ ክርስቶስ ከአረመኔዎች የመናፍቃን ነገስታት ከመኳንንት የተነሳ አትፍራ። እኔ የሰማይና የምድር ስልጣን አፍና ጥበብን፣ ንጽሕናን፣ ትዕግስትን፣ ፍቅርንና የዋህነትን፣ ተስፋንና ፈጽሞ ማመስገንን ሰጠው። ያለመጓደል ሁሉን ትመልስላቸው ዘንድ እንደምትችል አድርጌአለሁ አለ። ይህን ብሎ ከአጸና በኋላ ሚካኤልና ገብርኤል፣ ሱራፌልና ኪሩቤል፣ ኡራኤልና ሩፋኤል፣ ሱራኤልና ፋኑኤል፣ አፍኒንና ራጉኤል፣ ሳቁኤል ተከትለው ቅዱስ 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 ልዩ ክቡር ንጹሕ አሸናፊ እግዚአብሔር ጌትነት በሰማይና በምድር የመላ ነው እያሉ በክብር ወደ ሰማይ አረገ። ይህን እያሉ እስከ ሰባተኛ ሰማይም ደረሱ። አባታችን እስትንፋሰ ክርስቶስ ከእርሱም ጋር ነበረ። በዚያን ቦታ ነቢያትና ሐዋርያትን፣ ጻድቃንን፣ ሰማዕታት አዩ። ዳግመኛም ጌታችን ሚካኤልንና ገብርኤልን ጠባቂ አድርጎ ሰጠው። ዳግመኛም ይህንን የነገርኩህን ሃይማኖት ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ የኢትዮጵያንን አውራጃ ሁሉ አስተምርልኝ። ነገር ግን ከእኔ ጋር ወደ ሰማይ ማረግህን ውዳሴ ከንቱ እንዳይሆንብህ ለማንም አትግለጥ። ወልደ አብ ወልደ ማርያም በተዋሕዶ በከበረ ብለህ ሁለቱን ልደቴን አስተምር አለው እንጂ። ከዚህ በኋላ ደስታና ኃይልን ሞልቶት ጌታችን ቃል ኪዳን ሰጥቶት አባታችን ሚካኤልና ገብርኤልን ጋራ ወደ በዓቱ ተመለሰ። በዓቱም ውስጥ እጅግም ጸለየ። ከዚህ በኋላ አባታችን አቡነ እስትንፋሰ ክርስቶስ ሚካኤልና ገብርኤል ጋራ ተነስቶ እየጸለየ ከ12ቱ ደቀ መዛሙርት ጋር ሄዶ ወደ ዋሻ ምድር ድረስ የአገሩም ሰዎች በክብርም ተቀበሉት። የጻድቁ አባታችን የእስትንፋሰ ክርስቶስ በረከት በእኔና በእናንተ በሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ እግዚአብሔር ይቀበለን። በጸሎት አስቡን ያሉትን ሁሉ ጻድቁ አባታችን አቡነ እስትንፋሰ ክርስቶስ ይድረሱላቸው። ሀገራችን ሰላሙን፣ ፍቅሩን፣ አንድነትን ይመልስልን። ጻድቁ በረከቱ በሁላችን ላይ ይደር። በእውነት ያቀረብነውን ጸሎት ልመናችን ከደመና በታች አይዋልብን። ሁላችንም በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ከዚህ በመቀጠል ደግሞ ጌታችን አቡነ እስትንፋሰ ክርስቶስ ጌታችን ጌታዬ ፈጣሪ እለምንሃለሁ፣ እሺ በለኝ። ብዙ ኃጢአት የሰራ በእኔ ያመነ ሰው ቢኖር እሱን ማርልኝ አለው። ጌታችን መድኃኒታችንም እንኳን ክርስቲያን ቀርቶ አረመኔም ቢሆን መታሰቢያን የሚያደርገውን ምሬልሃለሁ አለው። በዕረፍትህ ቀን ሚያዝያ 9 የ12ቱ የወር በዓልህን ያከበሩ ዝክርህን የዘከሩ ቢኖሩ ክብራቸው እንደ ወዳጄ ቅዱስ ሚካኤል ክብር ይሆናል። ማኅበርን በማኅበር የሚጠጡ ሰዎች ቢኖሩ እንደ ሙሴ ሆኜ ማኅበራቸውን እኔ ራሴ እባርክላቸዋለሁ። ዓይን ያላየውን ጆሮ ያልሰማውን በሰው ልብ ያልታሰበውን በመንግሥተ ሰማያት በክብር ላይ ክብር አጎናጽፋቸዋለሁ። አባታችን መልሶ ይህንን ክብር ሰጠኝ፣ ዝክሬን መታሰቢያን ያደረጉ ሰዎች እስከ ስንት ትውልድ ትምርልኛለህ? አለው። ጌታችን መልሶ እስከ 17 ትውልድ ምሬልሃለሁ አለው። ዳግመኛ ቅዱስ አባታችን እስትንፋሰ ክርስቶስ ሕዝበ ክርስቲያን በሙሉ ኩነኔያቸው ወይም የሚፈረድባቸው 10ሩ ቃላተ ኦሪትን ስድስቱ ቃላተ ወንጌልን ስለማይፈጽሙ ነው። ከዚህ ይፈረድባቸዋል።
ብለኸኛል። መታሰቢያዬን እያደረጉ ዝክሬን እየዘከሩ ስሜን እየጠሩ እነዚህን ትእዛዘን ያልፈጸሙ ሰዎች ቢኖሩ ወደ ዘላለም እሳት ወይም ስቃይ ይሂዱ አትበላቸው፣ እነሱንም ማርልኝ አለው። ጌታችን መታሰቢያን ያደረጉ ዝክርህን የዘከሩ የገድልህን መጽሐፍ የጻፉ ያጻፉ የሰሙ ያሰሙ ቤተ ክርስቲያን የሰሩ ያሰሩ የሰሩትን ኃጢአት ይቅር ብዬላቸዋለሁ። በአንተ ስም በተሰየመው ታቦት ቅዳሴን የቀደሰ የሰራውን ኃጢአት ይቅር እለዋለሁ። ከአንተም ጋር ተድላ ደስታ ወዳለበት ገነት አስገብቼው ከአንተ ጋር አኖረዋለሁ አለው። አባታችን የኢትዮጵያን ሰዎች ለእኔ ብለህ ማርልኝ፣ አንዱንም አትለይብኝ፣ ሁሉን ማርልኝ። ይልቁንም መታሰቢያህን በመታሰቢያ ቦታ ዳውንትንና ታቦቴ ያለበትን አካባቢ አትለይብኝ፣ ማርልኝ አለው። ጌታችን ይችን ሀገር ዳውንትን ወይም ቤተ ክርስቲያንህን ያለበትን ቦታ ከአንተ መታሰቢያ ትሁን ዘንድ ሰጠው። እነርሱም ዝክርህን ይዘክሩ፣ መታሰቢያን ያድርጉ፣ በዘላለም ደስታ በመንግስተ ሰማያት ከአንተ ጋር ይኖራሉ አለው። አባታችን መልሶ ፈጣሪ አስቀድመ እስከ 17 ትውልድ ምሬልሃለሁ ብለኸኛል። ልጄ ልጅ የሌለው መሃን ቢሆን ልጅ ስጠው አለው። ከዚያን በኋላ ጌታችን ይሁንልህ አለው። ዳግመኛም ጌታችን ኢየሱስ ክርስቶስ ዝክርህን የሚዘክር በዓልህን የሚያከብር ሰው ቢኖር እናት አባቱ ሞተው ወደ ሲኦል ከወረዱ በኋላ መውጫ ከሌለው ከስቃይ ቦታ ከሲኦል ካንተ ጋራ ከእሳት አወጣቸዋለሁ። ዝክርህን የዘከረ ስምህን የጠራ በዓልህን ያከበረ የገድልህን መጽሐፍ የጻፈ ያጻፈ ያነበበ ያስነበበ መነኩሴ በዓለም ኃጢአት ሐመረ ስጋው ቢሰበርበት ክንፈ ድንግልናው እመልስለታለሁ አለው። እንደ ንጹሐ ድንግልናም አደርገዋለሁ፣ እንደ መልአክ ንጹሕ ይሆናል። በአንተ ስም ማህበሩን የሚጠጡ ወይም የ12ቱን የወር በዓልን የሚያከብሩ ባለጸጋም ቢሆኑ ድሃም ቢሆኑ ለዘላለም እሳት አይገቡም። ገድልህን የጻፈውን ያጻፈውን ያነበበውን ያስነበበውን የሰማውን ስሙን በአምደ ወርቅ እጽፋለሁ አለው። ተድላ ደስታ በመንግስተ ሰማያት አኖርለታለሁ። የእሳት እታሪ አይነካውም። ሞት የተባለ ዲያብሎስም ከአጠገቡ አይደርስም። የጨለማ አጋንንትን ወደ እሱ አይቀርቡም። የብርሃን መላእክት በተድላ ደስታ ይቀበሉታል። ነፍሱም ከአንተ ጋራና ከቅዱሳን ጋራ በገነት ትኖራለች። ወዳጄ እስትንፋሰ ክርስቶስ ሆይ ገድልህን የጻፈውን ያጻፈውን ያነበበውን የተረጎመውን የሰማውን ጽፎን በቤቱ ያስቀመጠውን ሰው የተለያዩ በሽታ የሚያመጡ ሰው የሚፈትኑ እርኩሳን አጋንንት አይቀርቡትም። ተላላፊ በሽታ ወይም ተስቦ ተቅማጥ፣ ረሃብ፣ ቸነፈር፣ የውሃ መታጣት፣ የልብስ መራቆት፣ መዥገር አይደርሱበትም። ሌጊዮን የተባለ ክፉ ጋኔን ፈጽሞ ወደሱ አይቀርብም። ፋኑኤልና ሩፋኤል እስከ ዘላለሙ ይጠብቁታል። ከዚህ ዓለም በሞት በሚለይበት ጊዜ የሰማይ መላእክት በተድላ ደስታ ወደ ሰማይ ያሳርጉታል። ዳግመኛም በአንተ ጸሎት አምኖ በአንተ ተማጽነን በበዓት ወይም በገዳም ሆኖ ስጋ ያለበትን መቃብርህን በመጠበቅ መከራውን ታግሶ የተቀመጠ ቢኖር በወዲያኛውም ዓለም በወዲህኛውም ዓለም ጥፋት አያገኘውም። በስብከትህና የመላእክት አስኬማ በሚሆን በምንኩስና ልብስ ከአንተ የተወለደ ሁሉ በዚህ ዓለም ስህተት በወዲያኛውም ዓለም ጥፋት አያገኘውም። ችግር ደርሶበት ስምህን የጠራ ወንድ ልጁን በአንተ ስም የሰየመ፣ ሴት ልጁን በስምህ የሰየመ፣ በስምህ ለቤተ ክርስቲያን መባ የሰጠ፣ በበዓልህ ቀን ቁራሽ እንጀራን ቀዝቃዛ ውሃ በስምህ የሰጠ ኃጢአቱ ይሰረይለታል አሉ። ዳግመኛም ጌታችን አባታችን ወዳጄ ሆይ እነሆ እንደ ወዳጄ እንደ አባ ኪሮስ ጸሎትህ በእኔ ዘንድ እጅግ ተሰምቷል። ስለዚህም አስደስትህ ዘንድ ወደ አንተ መጣሁኝ። ከዚህ ዓለም ወደማያልፈው ዓለም ልወስድ፣ ከጉስቁልና ወደ ክብር፣ ከችግር ወደ ባለጸግነት ልወስድ መጣሁ። ይህን አላፊ ዓለም ስለናከው እኔ በሰማያት አነግስሃለሁ፣ መንግስትን እሰጥሃለሁ። ዓይን ያላየውን ጆሮ ያልሰማውን በሰው ልቦና ያልታሰበውን ከወርቅ ይልቅ የከበረ እንደ ዕንቁ የሚያንጸባርቀውን ልብስ አጎናጽፍሃለሁ አለው። በቤተ ክርስቲያን ታቦት ካለበት ቦታ ጸሎትህን አምላከ እስትንፋሰ ክርስቶስ ኃጢአቴን ይቅር በለኝ ሐሳቤን ፈጽምልኝ ብሎ የጸለየውን ፈጥኜ ጸሎቱን እሰማዋለሁ። ቤተ ክርስቲያንን የሰራ ሰፊፍ የሆኑ በውስጣቸው እንደ ፀሐይ የሚያበራ 10 አዳራሾችን ሰጠዋለሁ። በውስጡም እናቱ አባቱም ዘመዱም ወዳጆቹም ያስገባበታል። ይህን የገድልህን መጽሐፍ በቤቱ ያስቀመጠ የተለያዩ በሽታዎች፣ ችግር፣ ረሃብ፣ የሰው ሞት፣ የእንስሳ ሞት እንደዚህ ሁሉ አይገቡም። ከቤቱ የእህል በረከት አይታጣም። ይህን መጽሐፍ ያለ ጥርጥር ያለ መሰልቸት በሃይማኖት በፍጹም ልቦና ይደረግልኛል ብሎ ያነበበ የሰማ የተለያዩ ችግርና መከራ ፈጥኖ ይድናል። ንጉሱም ሆነ መኳንንት መታሰቢያን ቢያደርጉ፣ ዝክርህን ቢዘክሩ፣ ስጋ ያረፈበትን መቃብርህን ቢያከብሩ፣ ቤተ ክርስቲያንን ቢያሰሩ በዚያ ዓለም ዘመናቸው ሰፊ ዕድሜያቸው ረጅም በመንግስተ ሰማያት ከፍ ያለ ተድላ ደስታ አጎናጽፋቸዋለሁ። ቤተ መቅደስ ያለበት ቦታ አከብራታለሁ፣ አገናታለሁ። ፈጽማ የቅዱሳን ቦታቸውን መቃብራቸውን ትሆናለች። የሕያው የእግዚአብሔር ልጅነትን በስጋ የእመቤታችን የማርያም ልጅ የሆንክ ጌታዬ ፈጣሪ መድኃኒቴ ኢየሱስ ክርስቶስ ሆይ በአንተ ዘንድ ባለሟልነትን ካገኘው የፈለግኩትን አንተን እንድለምን ፈቅደህልኛል አለው። ጌታችን ኢየሱስ ክርስቶስ ለአባታችን ለአቡነ እስትንፋሰ ክርስቶስ የፈለግከውን ለምነኝ አለው። አባታችን አቡነ እስትንፋሰ ክርስቶስ ፈጣሪ ይህን ሁሉ ቃል ኪዳን የሰጠኸኝ በስራዬ አይደለም በቸርነት ነው እንጂ ስምህ ፈጽሞ የተመሰገነ ይሁን። ዝክሬን የዘከረውን መታሰቢያን ያደረገው ገድሌን መጽሐፍ የጻፈውን ያጻፈውን ያነበበውን የተረጎመውን እስከ ስንት ትውልድ ትምርልኛለህ አለው። ጌታችን እስከ 25 ትውልድ ድረስ እምርልሃለሁ አለው። አባታችን አቡነ እስትንፋሰ ክርስቶስ በቦታዬ ላይ የተቀበሩትን መነኮሳትም ቢሆን ምእመናን ቢሆን በኃጢአት ያሉትንም ቢሆን ማርልኝ። የመቃብሬም ቦታ ለነዳያን እናት አባት ለሞቱባቸው ድሃ አደግ ለሆኑ ለዓይን ስውራንና እጅ እግራቸው ለተቆረጠ ዓይናቸው ለፈረጠም መጠጊያ ትሁንልኝ አለው። ጌታችን የለመንከኝ ሁሉ አንድም ሳይቀር ይደረግልሃል፣ ይህ እንደ ቃልህ ይሁንልህ አለው። ዳግመኛም አባታችን እስትንፋሰ ክርስቶስ ጌታዬ ፈጣሪ በመቃብሬ አካባቢ በቅርብም በሩቅም ከተራራው በላይ ከተራራውም በታች ከተራራው ጥላ የሚያድርበትን ቦታ እኔን ተማጽኖ ቢቀበር ኃጢአቱ ቢኖርበት ማርልኝ አለው። ጌታችን ያን ሰው ኃጢአቱን ላላስብበት ወደ ገነት አስገባዋለሁ አለው። እንደገናም አባታችን አቡነ እስትንፋሰ ክርስቶስ አቤቱ ፈጣሪ ይህችን የመቃብሬን ቦታ በእጅ ባርክልኝ፣ በውስጧም የሚኖሩ ሰዎች ሁሉ የተባረኩ በመንግስተ ሰማያት የከበሩ ይሁኑ። ይህም ቅዱስ የተባረከች የከበረች ትሆንልኝ። በውስጧ የሚኖሩ ቅዱሳንና መነኮሳት እንደ ሰማይ ከዋክብት እንደ ምድር አሸዋ ቁጥራቸው የማይታወቅ የበዙ ይሁኑ። እንደ መነኮሳት አባት እንደ አባ አንጦንዮስ ልጆች የተመረጡ እውነተኞች ጻድቃን ይሁኑ። ፈጽሞ ሕመም አያገኛቸው አለው። ጌታችን መልሶ እንዳልከኝ ይሁንልህ ይደረግልህ አለው። ዳግመኛም ይህችን ቦታህን በመሃል እጅ ያዛት አለው። ጌታችን እንደነገረው አባታችን እስትንፋሰ ክርስቶስ በመሃል እጁ ያዛት እና ፈጣሪ ከእኔ ጋራ የቆምክባት ይቺ በዓቴን ባርካት አለው። ጌታችን እኔም በእግሬ እስከ ቆምኩባት አንተም በእግር ስለ ቆምክባት የተባረከች የከበረች ትሁን። ይቺ የርስትህ ቦታ የሁሉ መድኃኒት ትሁን። ከመቃብር ያለውን አፈር አንስቶ የተቀባ ቢኖር ፈጥኖ ከበሽታው ደዌ ስጋ ከኃጢአት ደዌ ነፍስ ይድናል። የገድልህን መጽሐፍ የተነበበበትን ውሃ ሳይጠራጠር የተጠመቀ ከተለያየ ደዌ ስጋና ደዌ ነፍስ ኃጢአት ይዳን። ኃጢአት ያለበት ቢኖር ኃጢአቱን ፈጽሞ ይሰረይለታል፣ ለዘላለም ንጹሕ ይሆናል። ይቺ ቦታ እንደ ዋልድባ፣ እንደ አስቄጠስ፣ እንደ ኢየሩሳሌም፣ እንደ መቃብሬ ቦታ፣ እንደ ጎልጎታ፣ እንደ እናቴ ቦታ፣ እንደ ጌቴሰማኒ ትሁንልህ። በዚችም ቦታ የሚቀመጡ የሚኖሩ ሁሉ የተባረኩ የከበሩ ይሁኑ። በውስጧም የተቀበሩ የተባረኩ የከበሩ ይሁኑ። የሲኦል እሳት አይንካቸው፣ ወደ ዘላለም የስቃይ ቦታም አይግቡ ብሎ ቃል ኪዳን አጎናጸፈው። ነቢዩ ዳዊት ከመረጥኩት ጋራ ቃል ኪዳን አደረግኩ እንዳለ ጌታችን ከመረጠው ከአባታችን ጋራ ቃል ኪዳን አደረገ። ይህም ቃል ኪዳን ለምናምንበት በዓሉን ለምናከብር ለእኛ ነው ለዘላለሙ አሜን። ከዚህ በኋላ አባታችን ለጌታችን እመቤታችን ድንግል ማርያም ታሳየኝ ዘንድ እወድሃለሁ አሳየኝ አለው። በዚያን ጊዜ እመቤታችን ፈጥና ወደ እርሱ መጣችለት። ጌታችን አባታችን አንደበቴ የተናገርኩትን እንዳላስቀርብህ በእናቴ ፊት ምዬልሃለሁ፣ የሰጠሁህን ቃል ኪዳን ሁሉ አላስቀርብህም አለው። አባታችን እመቤቴ ድንግል ማርያም ሆይ በጸሎትሽ አስብኝ አላት። እመቤታችን ልጄ ሆይ አይዞ አትፍራ አለችው። አባታችን በዚች በቦታዬ ላይ መናፍቃን ገብተው እንዳያረክሱ እኔ በማምንበት ያለ ኦርቶዶክስ ተዋሕዶ ሃይማኖት ሌላ ክደትን እንዳያመጡ ፈጣሪ በእናት በድንግል ማርያም እስከ ዕለተ ምጽአት እንዳይገቡ አይግቡ ብዬም ለመንኩ እማጸናሃለሁም አለው። ጌታችን መልሶ ለአባታችን በቦታህ ላይ አይገቡም፣ እንደ ቃልህ ይሁንልህ። በሀገርህ በስተግራ በኩል ያሉ ሌሎችም አገሮች አይጠራጠሩም፣ አይክዱም። ያለ ተዋሕዶ ሃይማኖት በስተቀር ሌላ ክደት አይገባም። ወደ በዓት እስከ ዕለተ ምጽአት መናፍቅ እንዳይገባ አርቄልሃለሁ አለው። ዳግመኛም አባታችን እመቤታችንን እጅ መንሻ ስግደት ምስጋናን የማቀርብልሽ ከልጅሽ ጋራ ነው ወይስ ለብቻሽ ነው አላት። እመቤታችን አባታችን እስትንፋሰ ክርስቶስ ከልጄ ጋር ስግደትንና ምስጋና አቅርብልኝ፣ ለሌሎች ሲሰግዱ ከልጄ ለይተው የእኔን ስግደት ትተው ቢሰግዱ ፈጽሞ አልወዳቸውም፣ ጸሎታቸውም አልቀበልም አለች። አባታችን ይህን ቃል ኪዳን ከተቀበለ በኋላ ልጆቹ ወደሚሆኑ ወደ መነኮሳት ሂዶ አረጋጋቸውና በቀና በራሱ ስልጣንና በሐዋርያት ስልጣን እግዚአብሔር የፍትህ ይፍታህ አላቸው። ልጆቼ አትፍሩ፣ አትደንግጡ፣ ፈጽማችሁ ተደሰቱ፣ ታላቅ ተስፋ በሰማያት አለና አባታችሁ ከምሆን ከእኔ ቦታ ወዲያና ወዲህ ፈጽማችሁ አትዘዋወሩ፣ እስከ ዘመናችሁ ፍጻሜ ጸንታችሁ ተቀመጡ አላቸው። ይህን ብሎ መክሮ ካበቃ በኋላ ዓይኖቹን ቅንድቦቹን ሸፈነ። በዕብራውያን አቆጣጠር ኒሳን በሚባል ወር በ8ኛው ቀን በኢትዮጵያ አነጋገር በግዕዝና በአማርኛ ቋንቋ ሚያዝያ 9 ቀን በእግዚአብሔር ፍቃድ በሰላም አረፈ። ነፍሱም ከስጋው ተለየች። ያን ጊዜ ጌታችን የቅዱስ የክቡር አባታችን የእስትንፋሰ ክርስቶስ ነፍስ በከበሩ እጆቹ ይዞ እቅፍ አድርጎ ሳማቸው። በመንግስተ ሰማያት እንደ መብረቅ የሚብለጨለጭ በሰማያዊ ልብስም አጎናጸፋት። ከእርሱም ጋር ወደ ጽርሐ አርያም አሳረጋት። ሰው ሁሉ አይቶ እስኪያደንቅ ድረስ የሰማይ ሁለንተናው እንዳለ በመላእክት ጻድቃን፣ በሰማዕታት፣ በነቢያት፣ በሐዋርያት ተመላ። እነሱም እየዘመሩ እያሸበሸቡ በፊቱም እያመሰገኑ ጀመር። ዳዊትም የጻድቅ ሞቱ በእግዚአብሔር ዘንድ የከበረ ነው እያለ ሁሉም እየነገዳቸው በየወገናቸው እያሸበሸቡ እየዘመሩ ከቸር አባት ከአብ ከባሕርየ ሕይወቱ ከመንፈስ ቅዱስ ጋር ጌታችን እያመሰገኑ ወደ ደብረ ጽዮን ደረሱ። ጌታችን እንደ ፀሐይ የሚያበሩ የብርሃንን ልብስ አለበሰው። ከዚህም ዓለም የተለየ ባህሪ የሚባል በጠራ ዕንቁ የተለበጠ የወርቅ መስቀል ያለበትን አክሊልም አቀናጀው። በዕፀ ሕይወት አበባ መልክ የተሰሩ ስምንቱ አክሊላትን በዙሪያው ከበው ይታዩ ነበረ። በዘመኑ ቁጥር ልክና በተጋድሎ በዓመታቱ መጠን ከዘጠኙ ቅዱሳን ቁጥራቸው የበዙ ብዙ የሚሆኑ የጽድቃን ጋራ ስመ አንድነት ተጽፎ ለልጅ ልጅ ዘመን መታሰቢያ ይሆን ዘንድ። ጌታችንም ሰማያውያን መላእክት ከሁሉ ቅዱሳን ጋር ከፍ ባለ ከሁሉ የተመረጠ ጻድቃን ዙፋን ላይ ያስቀመጡት ዘንድ አዘዛቸው። በሰማያዊት ኢየሩሳሌም የዕረፍቱን በዓል ያከብሩለት ዘንድ መላእክትንና ቅዱሳንን አዘዘ። ከዚህ በኋላ ቅዱስ ሥጋው ካለበት ቅዱሳን ስራውን መነኮሳት ገዳማውያን ከእርሱ ይባርኩ ዘንድ ተሰብስበው መጡ። እነዚያንም ቅዱሳን ቁጥራቸው 90,000 ነበረ። የመጡትም ከእነ ማዕጠንታቸው ነው። ጸሎትም ጸለዩ። ቅዱስም ስጋውን ከርቤ፣ ሰሊክ፣ ሚአ፣ ሰንድሮስ፣ ልብን፣ ቁስጥ፣ አልባስጥሮስ፣ ከርሚን የሚባል ሽቶ ይልቅ መዓዛው ባማረ ነጭ ዕጣን አጠኑት። ቅዱሳንም ያጥኑት። የዕጣኑም ጢስ ቤቱንና በመላ ዓለም ዳር እስከ ዳር የተመላ ያሉትን ካህናትን ከዳውንት ክፍል ሀገር 55 ጽናዎችን ይዘው ተሰበሰቡ። ሌሎችም መጥተው እንደ ልማዳቸው የሙታንን ጸሎት ፍትሐትም አደረሱ። እነዚያም ቅዱሳን ስውራን በአባቶች አገናነዝ ስርዓት ገነዙት። ከዚህ በኋላ በመልካም ቃሬዛ አዘጋጅተው የቅዱስ አባታችን አስከሬን በሳጥን አድርገው በበዓታቸው ፊት ለፊት መቃብር ቆፍረው በዚያ በገዳሙ ደብር ባለው መቅደስ ውስጥ አስገብተው አስከሬኑን በክብርና በማህሌት ቀበሩት። የካህናትም የዕጣን ጢስ ያማረ የተወደደ ሆነ። በመሰዊያው አንጻር ከመንበሩ በታች እርሱ ራሱ አስቀድሞ በባረከውና በበትረ መስቀሉ በወጋው ቦታ ደግሞ ተቀበረ። ያን ጊዜ መፍራት ንውጽውጽታ ለቅሶ ሆነ። የእነርሱም ስጋ በተቀበለች ጊዜ መሬት ተንቀጠቀጠች። ጸሎቱ፣ በረከቱ፣ ገድሉ፣ ትሩፋቱ የተረጎሙትን ከሚሰሙትም ደግሞ ጋራ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ድንቅ ስራ ስለሚሰራ ስለ አባታችን የዓለም ፀሐይ የሕግ መምህር ፍጹም የሐዋርያት ልጅ የሆንክ የእውቀት ብርሃን የምታበራ የመብራት መብረቅ እንደምን ወደ መቃብር ወረድክ? ወደ መሬትስ ገባ? እንደምን ዝም አልክ? አንደበትህ ጸሎትን ከመጸለይ እንደምን ተወገደ? እግርህ በሞት እጅ እንደምን ተያዘ? ቅብአ መንፈስ ቅዱስ ሽቱን የተቀባ የወንጌል ካህን አባታችን ቅዱስ ከሚሆን ከመነኮሳት ሁሉ ይልቅ መከራንና ትዕግስትን የተጎናጸፍክ የቅዱሳን መነኮሳት የተጋድሎ ፍጻሜያቸው የሆንክ አባታችን እንደ አንተ ያለ የምስጋናን እንዝርት ማን ማን ነው አሉ ብለው አለቀሱ። በማግስቱ በጠዋት በማይበሩ የአባቶችን መነኮሳትን በገዳሙ ዙሪያ ያሉ ሕዝብ፣ መኳንንት፣ መሳፍንት ሁሉ እያለቀሱ ያለቅሱም ዘንድ መቃብሩ መጥተው ለአባታችን ሞገሳችን መመኪያችን እኛን ትተህ ሄድክ። አባታችን አባታችን የሞትህ ነገር እውነት ነውን? ወደ ማን እንሄዳለን? ወዴትስ እንገባለን? ራሳችንስ ወደ ማን እናስጠጋለን? ለሌላ መምህር ጋር እኖር ዘንድ እንችልም አንችልም እያሉ አባታችን በልባችን ያለውን እንነግርህ ዘንድ አንድ ጊዜ እስኪ ወደ እኛ ና፣ ካልሆነም አንተ ወደ ሄድክበት ጎዳና መጥተን እንቀበልህ ዘንድ ይሻላል። አባታችን አባታችን የልባችን ደስታ ስንራቆት ልብሳችንን፣ የድካማችንን ምርኩዝ፣ የደህንነታችን ብልጽግና በአንተ ትምህርትና በቃለ ማረጋጋት ሐዘናችን ሁሉ የሚረሳ አባታችን እያሉ አለቀሱ። ድንቅ ተአምራትን የሚያደርግ የአባታችን የለቅሶ ወራት ተፈጸመ። ጸሎት በረከቱም ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት። በዚህ በኋላ ደቀ መዛሙርቱ 40 መዓልትና 40 ሌሊት እየጾሙ እየጸለዩ እየቀደሱ በደብሩ ላይ ሰነበቱ። የደብሩ መነኮሳት ደቀ መዛሙርቱ ለቅሷቸውን ከፈጸሙ በኋላ ከእግዚአብሔር ዘንድ የተሰጠውን ቃል ኪዳንና መታሰቢያውን ያደርጉ ዘንድ አሰቡ። ይህን ቃል ኪዳንን በሰሙና በአዩ ጊዜ ፈጽመው ተደስተው ልዑል እግዚአብሔርን አመሰገኑ። ሐዘናቸውም ወደ ደስታ ተለወጠ። ያን ጊዜ ብራናን፣ ቀለምን፣ ወርቅን ለገበታ አምጥተው የእግዚአብሔር መልአክ እየነገራቸው አባታችን እስትንፋሰ ክርስቶስ አስቀድሞ የተናገረውን የገድሉን ዜናና ከፈጣሪው የተቀበለውን ቃል ኪዳን አስቀድመው የሰማ ደቀ መዝሙሩ አባ ልብሰ ክርስቶስ የተናገረውን የገድሉን መጽሐፍ ጻፈ። በሃይማኖት ሆነው ለሚሰሙት ሁሉ ለነፍስና ለሥጋ ይጠቅም ዘንድ የተደረገው ተአምር ሁሉ ያልተጻፈው ለሚሳሳት ለብዛት የተነሳ ዝንኤ እንዳያመጣ ነው እንጂ በሚቻል መጠን ተቀንሶ ትንሽ ተጻፈ። ይህን ገድል በገዳማት ሁሉ ቅዱሳን እጅ 100 ዓመት ቆየ። ከዚህ በኋላ ጊዜው ሲደርስ በቅዱሳን አባቶች እጅ ተጽፎ ወደ ዓለምና ወደ ገዳም ወጣ። ደቀ መዛሙርቱንም አባታችን የተናገረውን ቃል የሰረገላቸውን ስርዓት አስቦና ለማህበሩ የሚጠቅመውን አበምኔት 40 ቀን በደረሰ ጊዜ አባት የሆናቸው ዘንድ አባታችን አቡነ እስትንፋሰ ክርስቶስ የመረጠላቸውን አባ ልብሰ ክርስቶስን ሾሙ። ከዚህ በኋላ እንጀራንና የወይንን ለበዓሉ መታሰቢያ አዘጋጅተው ነዳያንን፣ ምስኪናንን፣ የሀገሩን ሰዎች ጠሩ። 100,000 የሚሆኑ ሰዎች ትንሹም ትልቁም በልተው ጠገቡ። የተረፋቸውን እንጀራ ከወይኑ ጋራ በተአምራት ብዙ ሆነ። ሌሎችም ሰው መጥተው በቤት ሞሉ። ቁጥራቸውም እንደ ቀድሞ ሆነ። በልተውም ጠገቡ። ከነሱም ብዙ ተረፈ። የወረደላቸውም ይህን በረከት ባዩ ጊዜ አድንቀው እግዚአብሔርን አመሰገኑ። ያችን በረከት ከዛሬ በገዳሙም አለች። ከነሱ መካከል አንድ ደቀ መዝሙር አባታችን አቡነ እስትንፋሰ ክርስቶስ ቅዳሴ ቀድሶ በላይኛውም በታችኛውም ደብር ላለነው ዝክሩ ለመዘከር ለተሰበሰብነው ለሁላችን ያለመለየት ስጋው ደሙን ሊያቀብለን አየሁት አለ። ዳግመኛም ሌላ ደቀ መዝሙር እንጀራውን ሲባርክልን ወይኑን ቀድቶ ሲሰጠን አባታችን አቡነ እስትንፋሰ ክርስቶስን አየሁት አለ። ለዝክሩ የተረፈውንም የታመሙት አንስተው በልተው ከበሽታቸው ተፈውሰዋል። ዓይነ ስውሮችን ያን እንጀራ በነኩት እጃቸው ዓይናቸውን ቢያሹ የጠፋ ዓይናቸውም ፈጽሞ በራላቸው። በተቀበረበት በመቃብሩ አፈር ስፍር ቁጥር የሌላቸው በሽተኞች ተፈወሱ። ከዚህ በኋላ ደቀ መዛሙርቱ ተሰብስበው አባታችን አቡነ እስትንፋሰ ክርስቶስ አስቀድሞ በትንቢት ቃል እንደተናገረ መልካም ምክር ተማክረው ቤተ ክርስቲያን ሰሩ። በመቃብራቸው ቦታ መሰዊያ ቆሙ። ተኩላ ይኸውም መሰዊያ የተባለው የታቦቱ መንበር ነው። መልካም መቅደሱንም ሰሩ። በጻድቁ አባታችን አቡነ ልብሰ ክርስቶስ እጅና ሹመት ዘመን ተሰርቶ ተፈጸመ። ለቅዳሴ ቤተ ክርስቲያን በደረሰ ጊዜ ስሟ ሶሪያ የምትባል የክርስቶስ ሱራሄ የሚሏት እውነተኛ ደግ የሆነች ይኸውም ጸወንሶል የሚባል ቀይ ገድል ባለበት በምስራቅ በኩል የምትኖር አንዲት ንግስት ነበረች። ያን ጊዜ የእግዚአብሔር መልአክ ወደ እሷ መጥቶ ሚስጥሩን ሁሉ ነገራት። ያችም ንግስት ነገስታ መነኮሳትንና መነኮሳያን የ24 ካህናተ ሰማይ ታቦትን፣ ስዕልን፣ መስቀልን፣ ማዕጠንትን፣ መጽሐፍትን፣ ነዋያ ቅዱሳትን በመያዝ በእልልታ እየሄደች የመንገድ እኩሌታ ስትደርስ የበጎ ጠላት ሰይጣን በእሷ ላይ ሁከት አስነስቶ ጨካኝ ሽፍታ ድንገት ደርሶ የተመዘዘ ሰይፍና ጦር ይዞ ከመነኮሳት ፊት ቆመ። አባታችን አካለ ክርስቶስም ሁለቱን ታቦት ተሸክሞ መስቀሉን በእጁ ይዞ በምስራቅ በኩልም ቆመ። ያም ወንበዴ እጁን ዘርግቶ ያን መስቀል በጦር ወጋው። ወዲያውኑ ደምና ውሃ በመስቀሉ ፈሰሰ። ያም መስቀል እስከ ዛሬ አለ። የደሙ ምልክት ቀይ ሆኖ በመስቀሉ ላይ ይታያል። ያም ወንጀለኛ መስቀሉን የወጋው ሰው አእምሮውን አጥቶ በክፉ አሟሟት ሞተ። ሌሎች የሸሹ ወደ እሱ ተመልሰው ክብር እግዚአብሔር ስላደረገላቸው ታምራት ፈጽሞ አደነቁ። ሁላቸውም በመስቀሉ ጋሻነት ከሞት በሕይወት ዳኑ። ከዚህ በኋላ ብዙዎች ቁጥራቸው የማይታወቅ ታማሚዎች መጥተው በክብር መስቀሉ ደም ፈሳሽነት ተፈወሱ። ከዚህ በኋላ የእግዚአብሔር መልአክ እየመራቸው እየጠበቃቸው ሄዱ። ሂደው ደብረ አስጋጅ ደርሰው ወደ ታች ወደ ገዳሙ ወረዱ። በታላቅ ደስታም ገብተው ታቦቱን ወደ ቤተ መቅደሱ አስገቡት። ሰባት ልዑካን ሆነው ቅዳሴ ቀድሰው ንጹሕ መስዋዕትን አሳረጉ። አባታችን አርፎ አንድ ዓመት እንደሞላው ሚያዝያ 9 ቀን እንደ ዛሬው ዕለት በዕለት እሁድ የሆሳዕና ዕለት ይኸውም አባታችን አቡነ እስትንፋሰ ክርስቶስ አስቀድሞ እንደተናገረው ይህ ሁሉ ተአምራት አደረገ። ያም ታቦት ከመስቀልና ከንዋየ ቅዱሳት ጋር በዚያ ይኖራል። ከዚህ እስከ ክርስቶስ ምጽአት ይኖራል። ያችም ሶርያ የተባለች ንግሥት ጻድቁ አባ አካለ ክርስቶስና ሌሎች ደግሞ ሰዎች ጭምር በዚያን ዕለት የሕግ መምህር በሆነ በአባ ልብስ ክርስቶስ እጅ ስጋውን ደሙን ተቀበሉ። ከዚህ በኋላ በጾምና በጸሎት ተወሰነው ኖረው በሰላም አረፉ። ስጋቸውን በክብር በሰላም ከአባታችን መቃብር ተቀበረ። ወደ ማይጠፋና ወደ ማያረጅ ወደ ሰማይ መንግስተ ነፍሳቸውን ገብታ ከአባታችን ከእስትንፋሰ ክርስቶስ ጋር በተድላ ደስታ ገነት ትኖራለች። ከዚህ በኋላ አንዲት ሀብታም የሆነች ሴት ታላቅ ስዕል ይዛ መጥታ ንብረቷን ለገዳሙ አውርሳ በሰላም አረፈች። ከዚህ በኋላ በገዳሙ ያደገ የወንጌል እሸት የሆነ አባታችን ልብሰ ክርስቶስ አቤቱ አበሳችንን ይቅር በለን፣ ነፍሳችንን ስጋችንን በሰላም ጠብቅልን። የነቢያት የሐዋርያት የጻድቃን ሰማዕታት የቅዱሳን መነኮሳት የደናግል የአባታችን የአቡነ እስትንፋሰ ክርስቶስ በረከት የወላዲተ አምላክ ቃል ኪዳን የቸሩ መድኃኔዓለም ቸርነቱ ይጠብቀን፣ ከመከራ ስጋ ከመከራ ነፍስ ይሰውረን አለ። የአባታችን የአቡነ እስትንፋሰ ክርስቶስ ገድል ከምሉ በከፊሉ ከብዙ በጥቂቱ ተጻፈ ተፈጸመ። አሜን አሜን። የአምላካችን ስም አነሳስቶ ያስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ለአጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና፣ ለወላዲተ አምላክ ክብር ምስጋና፣ ለልጇ ለኢየሱስ ክርስቶስ ክብር ምስጋና፣ ለጻድቁ አባታችን ለእስትንፋሰ ክርስቶስ ምስጋና ይድረሰው። አሜን። የቅዱሳኑ በረከት ይደርብን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን ዘንድ የጻድቁ በረከት ረድኤት እንዳይለየን ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ማህበራችንን እግዚአብሔር ያሰፋልን ዘንድ ይጠብቅልን ዘንድ በአንድነት ሁነን ቅዱስ የሆነውን ስሙን በአንድነት ሁነን አባታችን ሆይ እንበል።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ እናችን ቀበለን፣ እኛ በደለን አቤቱ ዛና ትፍፉና እንጂ እንድስታትና ሀይትም ዘና ዘሙአሚን ሜታሽቅጥና ሆይ በኩኩቱ ሰምታ ሰላም ሰላም በሰብሽንድ እሽሽንድ ሸሽናፌናቱ ሰምታ ደሸ ትስቶትሽ አንቺና ማጽንኖ ጸዳኖ ደስ ዘቤት ነውና ትትዳዲ ትዴታችን ተዳታችን ትሱስ ኩቱ ዘንድ ከተናመነና ታታችን ዘዘሞ አሜን።
አሜን። የአምላካችን ስም የተመሰገነ ይሁን። እንግዲህ እግዚአብሔር በወደደ አነሳስቶ አስጀምሮ አስጀምሮ ደግሞ አስፈጽሞናል። አባታችን ሆይ ያለችው ጽዮን ነች። እንድትተዋወቋት እፈልጋለሁ። ይህን ፕሮግራም የምትከታተሉ ሁላችሁም share፣ like በማድረግ ለምእመናን እንድታደርሱልን በእውነት በትህትና እንጠይቃችኋለን ማለት ነው። ከዚህ በመቀጠል ደግሞ የጻድቁን መልክ አነባለሁ። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች የሆናችሁ ሁላችሁም ይህንን ምስል ድምፅ የምትሰሙ በሥላሴ ስም በጻድቁ አባታችን አቡነ እስትንፋሰ ክርስቶስ ስም share እንድታደርጉ በትህትና ሁላችሁንም ጠይቃለሁ። የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች ሁላችሁንም ይህንን ምስል ድምፅ የምትሰሙ share በማድረግ ለምእመናን እንድታደርሱ በክርስቶስ ፍቅር ሁላችሁንም ጠይቃለሁ። ከዚህ በመቀጠል ደግሞ መልክአ እስትንፋሰ ክርስቶስን ለበረከት አነባለሁ። ሰላም ናሁ ወጠንኩ፣ እነሆ በብዙ ትጋትና ፍቃድ የመልክህን ሰላም ጀመርኩ። ከቅያሜና ከበቀል የራክ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ የምስጋናህን ቀለም በላዬ ላይ አርከፍክፍብኝ፣ መልካም ነገርን እናገርና እፈጽም ዘንድ። ሰላም ለዝክረ ስምከ ጣዕሙ እንደ ማር ወለላ የሚሆን የጻድቁ ገብረ መንፈስ ቅዱስም ልክ እንደ ስሙ ሞገስ ለሆነው ስም አጠራር ሰላምታ ይገባል። የሁሉ ቅዱሳን አባት የሆንክ መምህር ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ የመልክህን ምስክሮች በመለያውና በአቅሙ ጠቢባን ይማሩ ዘንድ ወይም ይቅሰሙ ዘንድ በልቤ ሰሌዳ ላይ ደግሞ አድርግልኝ። ሰላም ለዝክረ ስምከ የሜሬትን ልብስ እንደ ተጎናጸፉ እንደ ቀደሙ አባቶች ስም ዘወትር ለሚመሰገን ስም አጠራር ሰላምታ ይገባል። የሥጋ ችግር መስቀል ማረፊያ የሆንክ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ በሰማዕታት በተጻፉበት እንዲሁ እረፍትን በሚያደርጉበት ቦታ ስሜን ጻፍልኝ። ሰላም ለስዕርተ ርእስከ ወለርእስከ የነውር ቅባትን ላልተቀባው የራስህ ጸጉር አከፋፈል ወይም አጎናጎን መልካም ለሆነ ራስህም ሰላምታ ይገባል። ለጠላት ዲያብሎስ የማትሸነፍ አሸናፊ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ በገዳምና በደብር ያሉ መነኮሳት ከፍ ከፍ ያልህና የከበርክ አባታችን እያሉ ይጠሩሃልና። ሰላም ለገጽከ ወለቀራንብቲከ ሞገስን የተቀባ ለተመላ ፊት ምኝታን ለናቁ ሽፋሽፍቶችም ቅንድቦችም ሰላምታ ይገባል። ችግርን ወይም በደልን የማታውቅ ባለጸጋ የሆንክ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ አዳኝ የሆነች ሃይማኖት የጥርጥር ተራራን አፈረሰ፣ የተራቆቱትን ልብስን አለበሳቸው። ሰላም ለአዕይንቲከ ወለአእዛኒከ መልካቸው ወይም እይታቸው ኮከብ ለሚመስል ዓይኖች ድንቅ የሚሆን ምስጋናን ለሚሰሙ ጆሮችህም የገባህ የሕዝብ እስራኤል ባለሟል የሚሆን ሙሴ የተባልክ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ እንዳንተ ያለ የዋህ ርግብን የሚመስል አባት አዋቂም ቢሆን ጥበብን ቢሆን የለም ወይም አይገኝም። ሰላም ለመላትሒከ ወለአእናፊከ እንባን ላፈሰሱ ጉንጮች፣ የቅዱሳንን ዜና ወይም ብስራት ለተመሉ አፍንጮችም ሰላምታ ይገባል። ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ የመደነቅን ቅባት የተቀባ ሥጋ ሳለሁ ይህንን አደርጋለሁ። መጽሐፍት ሕግን እንደ ሠራው ያለ ኃጢአት ያለ በደል 24 ጊዜ። ሰላም ለከናፍሪከ ከድንግል ማርያም በሥጋ ሰው ሆኖ ለእኛ ሲል የታመመ የክርስቶስን እክለ በረከት ለቀመሰ በአፍና በከንፈሮች ሰላምታ ይገባል። መናኙ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ ለነገ ሳትል የመርገም ቦታ የተባለች በጌባል ምድር በረከትህ በቆመ ወይም በደረሰ ጊዜ መራራ የነበረውን የእንጨት ፍሬ ያጣፈጠ ሆኖ ተገኘ። ሰላም ለአፉከ ወይንና ጠጅን ላልቀመሰ እንዲሁ ለሆድህ ተስማሚ ከሚሆኑ ሥጋና ቅብ ለተከለከለ አፍህ ሰላምታ ይገባል። የቀሲስ ሱራፊ ወዳጁ የምትሆን የምስጋናን መሥዋዕት የምትሰዋ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ ካለብኝ ርኩሰት ታነጻኝ ዘንድ በጉጠት ከቅዱስ መሠዊያ አቅምሰኝ። ሰላም ለአስናኒከ እንደ ወተት ለነጡ ጥርሶችህና ለጌታ ምስጋናን ወርቅ ላቀረበ ልሳን ሰላምታ ይገባል። ከሁሉ ችግርን የምታቀል ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ መምህር ሃይማኖት ሕዝቡን ይገስጻል፣ ያስተምራል፣ ለሰነፎች ጥበብን ያስተምራል። ሰላም ለልሳንከ የሕግ ወይም ክርስቶስ መጻሕፍትን ማንበብንና ጸሎትን በበዛ ወይም ባዘወተረ ጊዜ እንደ እፎት ወይም ሰገባ ለሚመዘዘው ልሳን ሰላምታ ይገባል። ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ ከእመቤታችን በታች መመኪያችን ወይም መማፀኛን ሁነን በሥጋ ሳለህ እንዴት እንደ መላእክት መትጋትን ገንዘብ አደረክ? ዳግመኛም እንዴት ከኤልያስ ንጽሕናን ተማርክ? ሰላም ለቃልከ በሐዲስ ወይም ቅዱስ ቁርባን መሠዊያ ፊት ለምስጋና ወይም ለቅዳሴ በምትቆም ጊዜ እንደ መለከት ለሚሰማው ቃል ሰላምታ ይገባል። ምግባሩ የሚወደድ ካህን የተባልክ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ ኅብስትህ ፍሱት የሚሆን ሕፃን እስከ መሆን ተለወጠ እኮን። በዚያን ጊዜ የተሰበሰቡት በዓይን እስኪያዩት ድረስ። ሰላም ለቃልከ ወለእስትንፋስከ፣ የንግግሩ ድምፅ ለተወደደው ቃልህ የታመመን ሰው ለሚፈውሰው መልካም እስትንፋስ ሰላምታ ይገባል። የእጽዋትና የሳሩ ሁሉም ልምላሜ የምትሆን ዝናብ ወይም ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ የጸጋህን ታንኳ ወይም መርከብ እኔን ደካማውን ከሚሰጥም ከኃጢአት ባሪያ ያሻግረኝ። ሰላም ለጉርኤከ፣ በኋላ በገነት ውሃ የራስ እንዲሆን በውሃ ጥም ለደረቀው ጉርኤ ሰላምታ ይገባል። ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ አባቴ ሆይ፣ በቃልህ ንግግር ሦስት ጊዜ አመሰግንሃለሁ። አባት ልጁን ይባርክ ዘንድ ይገባዋልና። ሰላም ለጉርኤከ ወክሳድከ፣ ጸሎት ወይም መጠጡ ለሚሆን ጉርኤ የእይታው ውበቱ ወይ መልኩ ያማረ ለሆነ ትከሻም ሰላምታ ይገባል። ከተመረጡ ቅዱሳን የተመረጥክ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ ችግረኞችን ከሞትህ በኋላ በንስሐ እሳት ተቃጠሉ፣ አስቀድሞ በደዌያቸው ደግሞ በጸጋ ድነዋልና። ሰላም ለመትከፍትከ ወለዘባንከ፣ የሰማይን ሀገር የሚገዛ የክርስቶስን መስቀል ቀንበር ለተሸከመ ጀርባና ትከሻ ወይም ጫንቃ ሰላምታ ይገባል። የክርስቶስ ብርሃን የተባልክ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ የታወረ ልቦናዬን አብራ፣ የእውነት ቃልና መንፈሳዊ ነገርን ንገረኝ። ዳግመኛም ሌላኛውን ምስጢር ልብ እንዳደረገ አድርገኝ። ሰላም ለእንግድዓከ ወለሕፃንከ፣ የረቂቀ ጥበብ መገኛ ለሚሆን ደረትህ የጸጋና የጽድቅ ነዶን ወይም ክምርን ላነገበ ጉያህም ሰላምታ ይገባል። የእስራኤል ነገደ ምግብ በረከት የሆንክ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ ስሜን ሰማያዊት በምትሆን መጻፊያ በወርቅና በብር አምዶች ላይ ጻፍልኝ። ሰላም በአእዳዊከ ወለመዘራኢከ፣ መስቀልን ለሚጨብጡ እጆች በኃይል የተነሱ ጠላቶችን አጋንንትን ላሸነፉት ክንዶች ሰላምታ ይገባል። ከትዕቢት ስራ እክል የተከለከልክ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ ጌታ በግርማ መንግሥቱ በመጣ ጊዜ በጸሎትህ ጠብቀኝ፣ ከጥፋትም ሰውረኝ። ሰላም ለኩርናአከ ወለእመትከ፣ ከረጅም ክንድህ አጠገብ ለሚገኘው ክርንህ ለንጹሕ መዳፍህም ሰላም ይገባል። በቀልን የማታውቅ የዋህ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ ከዚያ ከሚያስፈራው የፍርድ ሰዓት በፊት የእውነት መጽሐፍ አስተምረኝ፣ እንዳንተ ያለ ትጉ ሰው የለምና። ሰላም ለአጽባኢከ ወለአጽፋሪከ፣ ሐዲስ ቅዱስ ወንጌልን ለጻፉ ላስተማሩ ጣቶች፣ ከዓለም ልብስ ለተራቆቱ ጥፍሮችም ሰላምታ ይገባል። በነፍስ ያልሞትክ ሕያው ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ በባሕርና በየብስ ላሉ ወገኖች ኢየሱስ ክርስቶስ በረድኤቱ ይጠበቃችሁ በላቸው። ሰላም ለገቦከ ወለከርስከ፣ በአገልጋይ ላይ ላላረፈ ወገብህ የቅድስት ሥላሴን ኅብስት ለጠገበ ከርስ ሰላምታ ይገባል። የሕያው ፈጣሪ ልቦና የተባልክ ዳዊት ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ በጦርህ ጸሎት አእላፍን ኃጥአን የምትገድል የምታጠፋ ነህና ከአንተ በታች የጌታን የጋይ ሕዝቦችን ሰገዱ ወይም አሰጁ ነሱ።
ሰላም ለልብከ ወለኩልያቲከ፣ ንጹሕ ለሆነው ልቦና ክፉ ለሆነው መልካምን የምታደር ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ ነፍሴ ከሥጋዬ በምትለይ ጊዜ ልጄ ሆይ እኔ አለሁልህና አትፍራ በለኝ። ሰላም ለሕሊናከ ወለአማዑቲከ፣ መጽሐፍን ማንበብ ለለመደ ሕሊና በመስቀል እሳት ለነደደ አማዑትህም ሰላምታ ይገባል። ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ ስለ ዓለም ስትል መጋደል የበዛ ነው። ዳንኤል ሃይማኖት ባዕድን ገዛ፣ አናብስት ኃጥአን ከበታች አስገደ። ሰላም ለንዋየ ውስጥከ ወለሕንብርትከ፣ ለንዋየ ውስጥከ ወለሕንብርትከ፣ ለጭንህና ለአቆያጽህ ሰላምታ ይገባል። የክርስቶስን ቤት የሠራ ጴጥሮስ የተባልክ የጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ ጠፍተህ እንደ ሞት እንደ ሌሎች ሕዝቦች በከንቱ አያጠፋኝ ዘንድ ወደ ፈጣሪ ለምንልኝ። ሰላም ለአብራኪከ ወለአእጋሪከ፣ ስግደትን ለለመዱ ጉልበቶች፣ ለድንግል ማርያምና ለልጇ ክብር ለሚፋጠኑ እግሮች ሰላምታ ይገባል። ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ያዕቆብ ሆይ፣ እነ አይሁድ ለልጆች ከመምህር እንግዳ ቃል ደግሞ በጽዮን አደባባይ የኑፋቄ ወይ ጥርጥር መጽሐፍን ሰምተው አልተማሩም። ሰላም ለሰኮናከ ወለመከየድከ፣ የገድል ሩጫን በጀመሩበት ቦታ አስፈሪ የሆነ የመስቀል ጫማን ላጠለቁ መርገጫህና ለተረከዝ ሰላምታ ይገባል። ደመና ሃይማኖትን የተሸፈንክ ደግሞ ሰማይ እስትንፋሰ ክርስቶስ ሆይ፣ ከሰማያዊቷ መንገድ ላይ ደግሞ ያለማስታጎል ጠብቀኝ፣ የሳጥናኤል ወይ ሰይጣንን ጦር እንዳይነድፈኝ ደግሞ። ሰላም ለአጽብዒከ፣ ከእግሮች ለተገኙ ጣቶች ነጫጭ ከሚሆኑ ጥፍሮች ደግሞ ጋራ ሰላምታ ይገባል። እስትንፋሰ ክርስቶስ ሆይ፣ በሰማያዊት አገር ዘመናቸው ደግሞ በክብር ደግሞ በፍጹም አምላክህ ለምንልኝ። ሰላም ለቆምከ ወለመልክዕከ፣ ያማረ ለሚሆን ክርስቶስን ደግሞ በአካለ ሥጋ ደም ከሚመሳሰለው ደግሞ መልክህና ለቆም ሰላምታ ይገባል። ከቂምና ከበቀል የራቅህ እስትንፋሰ ክርስቶስ ሆይ፣ የሕይወት ውሃ ደግሞ ጸሎትና ዝናም ረድኤት ዛፍ የምትሆን ነፍሴን እንደ አበባ ያጠጣት። አሜን። ሰላም ለጸአተ ነፍስከ ወለበድነ ሥጋከ፣ ሐዲስ የሆነ ዓለምን ለማየት የታደለው የነፍስ መለየትና ከነፍስ ከተለየ በኋላ ምዑዝ ወይም መልካም መዓዛ ላለው በድነ ሥጋ ሰላምታ ይገባል። የዮሐንስን ወገን የምትሆን ታዲዮስ እስትንፋሰ ክርስቶስ ሆይ፣ ሩጫቸው ደግሞ መፋጠናቸው እንደ ረቂቅ ነፋስ ከሆነላቸው ከከበሩ ንጉሥ ወይም ጌታ መላእክት ጋር በሰማይ አመሰገንኩህ። ሰላም ለግንዘተ ሥጋከ ወለመቃብሪከ፣ በመላእክት ልብስ ብርሃን ለተከናወነው ግንዘተ ሥጋ የደጋግ አባቶች መቃብር ለሆነው መቃብር ሰላምታ ይገባል። የሕያው መንፈስ ቅዱስ አገልጋይ የሆንክ ወይን እስትንፋሰ ክርስቶስ ሆይ፣ የንጉሡ ይሁዳና ደግሞ የካህኑ የሌዊ ነገድ በጎደናቸው ጥም በመጠማታቸው ጊዜ የሕይወትን ውሃን አጠጡ። ሰላም ለትንሣኤከ፣ በጌታ ምጽአት ጊዜ ቅዱስ ወንጌልን ለመስማት ትቆም ዘንድ ለተገባት የትንሣኤ ሰላምታ ይገባል። የኤርትራን ማዕበል በደል የገሠጽክ ሙሴ እስትንፋሰ ክርስቶስ ሆይ፣ በጠብና በክርክር ጊዜ የረድኤት ክንፍ ደግሞ ድንግል ማርያም በላዬ ትረፍ። ሰላም ለዕርገትከ፣ የመዋቲ ዓይን ያላየው ነፍሱም ያላሰበው መንግሥተ ሰማያትን ከአንተ ጋር በመሆን ያመሰገኑ ለልጅህ ከኢያሱና ገድልህን ከሚፈልጉ ሁሉ ጋር ትወርስ ዘንድ ለተገባው ዕርገት ሰላምታ ይገባል። የአእላፍ አባት የምትሆን እስትንፋሰ ክርስቶስ ሆይ፣ አንተ በእነዚህ ሁሉ ዘንድ አለ። ሰላም ስብሐት ለእግዚአብሔር። እያንዳንዷን የመልክህን ምስጋና እጽፍ ዘንድ ላነሳሳኝ ለእግዚአብሔር ምስጋና ይገባል። ፈጽሞ ብዙ ከሚሆኑ ፍጡራን መካከል ለእኔ በልቤ በምበድል ስሆን እስትንፋሰ ክርስቶስ ሆይ ለምንልኝ፣ ለጌታ ምሕረት ልማዱ ነውና። ሰላም ለልደቱ፣ በአንድነት ሀገር ይመን ስለሚባሉት ለቅድስት ቦታውና ለልደቱ ሰላምታ ይገባል። እስትንፋሰ ክርስቶስ እኔን ከማኅበራኑ አይለየኝ ዘንድ የተጻፉ አይደለምን? ሰላም ለፍልሰተ ሥጋከ፣ ወደ ደብረ አስቄ ቀርሜሎስ ላረፈው ቅዱስ ፍልሰተ ሥጋ ሰላምታ ይገባል። የአስጋጅ ጶሊስ መምህር እስትንፋስ ክርስቶስ ሆይ ደግሞ የነፍስና የሥጋ ጠላቶችን ወይም አጋንንትን ንፋስ አፈርን እንደሚበትነው በትናቸው። የእርሻ ባለጸጋ የሚሆን ሀብታም ባለሟል የበረሃ ሌሎችንም ሰርክ ካልከፈላቸው ደግሞ ሀፍረት ይሆንበታልና። እስትንፋሰ ክርስቶስ ሆይ በመጽሐፍ ዳግም ክፍል ውስጥ ደግሞ ለመጻተኛ ምንደኛ ወይም ደሞዝን ክፍያውን አታዘግይበት የሚለውን አስበ የበረከትህን ስጦታ አድለኝ። የአቡነ እስትንፋሰ ክርስቶስ አምላክ ሆይ እኔን አገልጋይህን ሁላችንም እዚህ የተሰበሰብነውን ከመከራ ሥጋ ከመከራ ነፍስ ሰውረን አድነን፣ ይቅር በለን፣ ከአምላክህም አስታርቀን፣ ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን ዘንድ ለምንልን። ከቅዱሳኑ በረከት እንድንሳተፍ አምላካችን ሆይ ጸሎት ልመናችን ከደመና በታች እንዳይውልብን በአንድነት ቅዱስ የሆነውን ስምህን አባታችን ሆይ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ ይህንን ፕሮግራም እየተከታተላችሁ ያላችሁ ሁላችሁም አንዴ ቆም ብላችሁ share፣ like በማድረግ ለምእመናን ታደርሱ ዘንድ በቅዱስ አባታችን እስትንፋሰ ክርስቶስ ስም ጠይቃችኋለሁ። ከዚህ በመቀጠል ደግሞ የዕለቱን ስንክሳር አነባለሁ። ስንክሳር ዘወርኀ የካቲት 9 በሥላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 9 በዚህ ቀን የክብር በሶርያ አገር ላሉ መነኮሳት አባት የሆነ ታላቁ አባ በርሱማ አረፈ። የዚህም ቅዱስ ወላጆች ሳሚሳጥ ከሚባል አገር ሰዎች ናቸው። አንድ በዋሻ ውስጥ በሚኖር ሰው በእርሱ ላይ ትንቢትን ተናገረ። ከመወለዱም አስቀድሞ ለአባቱ እንዲህ አለው፣ የትሩፋቱ ዜና በሶርያ ሀገር ሁሉ የሚሰማ ጣዕም ያለው ፍሬ ከአንተ ይወጣል። በእርሱ የሚሆነውንም አስረዳው። ተወልዶም አድጎ እግዚአብሔርን ወደ ማወቅ በደረሰ ጊዜ ከወላጆቹ ሸሽቶ ወደ ኤፍራጥስ ወንዝ ደርሶ በዚያ ስሙ አብርሃም ከሚባል ሰው ዘንድ ተቀመጠ። እርሱም ወላጆቹን ስለፈራ ከዚያ ገዳም ሰደደውና ሄዶ በዓለት ውስጥ ኖረ። በዚያም ታላቅ ተጋድሎን ተጋደለ። ወሬውም በሶርያ አገሮች ሁሉ በተሰማ ጊዜ ብዙዎች ደቀ መዛሙርት ወደ እርሱ ተሰበሰቡ። የዚያ ቦታ ውሃ ግን እጅግ መራራ ነበረ። በላዩ በጸለየ ጊዜ ተለውጦ ጣፋጭ ሆነ። እግዚአብሔርም በእጆቹ ድንቆች ተአምራትን አደረገ። ከእርሳቸውም በአንዲት ጊዜ ከደቀ መዛሙርቱ ጋር ከአባቱ ርቆ ሳለ የፀሐይ መግቢያ ሰዓት ተቃረበ። የክብር ባለቤት ጌታችን ኢየሱስ ክርስቶስ ለመነው። ወደ በዓቱም እስቲደርስ ያን ጊዜ ፀሐይን አቆመለት። በሌላ ጊዜም እንዲህ ሆነ። ረአም የምትባል አገር ነበረች። ሰዎቹም ከሃዲዎች ናቸው። በላያቸው ዝናብ ተከለከለ። በተጨነቁም ጊዜ ወደ ከበረ አባ በርሱማ መጥተው ለመኑት። እርሱም ገሠጻቸው፣ እንዲህ አላቸው፦ ከክህደታቸው ተመልሳችሁ በእግዚአብሔር ብታምኑ እርሱ ብዙ ዝናብ ያዘንብላችኋል። እነርሱም እናምንበታለን አሉት። በዚያን ጊዜ ጌታችን ለመነውና ብዙ ዝናብ ዘነበላቸው። የሀገር ሰዎቹም ሁሉ በጌታችን አመኑ። እንዲህም ሰዎቹ ከሃዲያን የሆኑ ሌላ ሀገር ነበራቸው። እነርሱም ገስጾ መክሮ አስተምሮ እግዚአብሔርን ወደ ማወቅ መለሳቸው። የጣዖቶቻቸውንም ቤቶች አፈረሰ።
ይህም ቅዱስ ለራሱ ቦታ አዘጋጅቶ በዚያ ሳይቀመጥ 54 ዓመት ቆሞ ኖረ። ከመትጋት የተነሳ ሲደክመው ከናሱ ግድግዳ ላይ ተገድፎ ያሸልባል። በየሰባት ቀንም ይጾማል። የከበረ አባ ስምዖን ዘአምድ ሊያየው ወዶ ወደ እርሱ ላከ። የትሩፋቱንና የቅድስናውን ዜና ከብዙዎች ሰዎች ሰምቶ ነበርና እርሱም ወደ አባ ስምዖን መጥቶ እርስ በርሳቸው በረከትን ተቀባበሉ። ከዚያም በኋላ ወደ ገዳሙ ተመለሱ። በሶርያም አገርም አስተማረ። በፊታቸውም ተአምራትን አደረገ። ባደረገ ጊዜ ተአምራቱን ብዙዎችም አመኑ። ዳግመኛም ወደ ታናሹ ቴዎዶሲዎስ ንጉሥ ሄዶ በቀናች ሃይማኖት አጸናው። ንጉሡም ብዙ ገንዘብን ሰጠው። እርሱ ምንም ምንም አልወሰደም። በአንጾኪያም አገር ኤጲስቆጶሳቱ ሁሉ ላይ ስልጣን እንዲኖረው ንጉሥ ጻፈለትና ሐቲም ቀለበቱን ሰጠው። በከሃዲው ንስጥሮስ ምክንያት 200 ኤጲስቆጶሳት በኤፌሶን ከተማ በተሰበሰቡ ጊዜ ከእርሳቸው ጋር ይህ ቅዱስ አለ። ከእርሳቸው ጋር ንስጥርን አውግዘው። ዳግመኛም በአንጾኪያ ሀገር ያሉ መኳንንት፣ መሳፍንት፣ ሹማምንት ሁሉም ይታዘዙለት ዘንድ ንጉሥ ደብዳቤን ጻፈለት። እርሱም በጎም ስራም እንዲሰሩ በሃይማኖት እንዲጸኑ የሚያዝ ደብዳቤ በመጻፍ በንጉሥ ሐቲም ቀለበት እያተመ ለሀገሮችም ሁሉ የሚልክ ሆነ። ክፉዎች ሰዎች ጠሉት። በንጉሡም ዘንድ ነገር ሰሩበት፣ እንዲህም አሉት፦ እነሆ አባ በርሱማ እንደ ዓለም ሰው ሆኖ ይበላል፣ ይጠጣል፣ መልካም ልብስንም ይለብሳል። ንጉሡም ስለ አባ በርሱማ የተናገረውን ያረጋግጥ ዘንድ ከባለሟሎቹ አንዱን ላከ። የንጉሡም ባለሟል ወደ አባ በርሱማ በደረሰ ጊዜ በእርሱ ላይ ከተነገረው ምንም ምንም ያገኘው የለም። ከዚህም በኋላ ወደ ንጉሥ ወስደው ንጉሡም ቀድሞ ከሚያውቀው ከመንፈሳዊ ስራው ለውጥ ሆኖም ያገኘው ነገር የለም። ንጉሡም ታላቅ ክብርን አከበረ፣ ወደ ቦታውም መለሰው። መናፍቁ ንጉሥ መርቅያኖን የኬልቄዶንን ጉባኤ በሰበሰበ ጊዜ የንጉሥ አማካሪው አባ በርሱማን እንዳስመጣ ንጉሡንም መከሩት። እንደማይፈራና እንደማይፍር ለሰው ፊትም እንደማያዳላ ተከራክሮ ረትቶ እንደሚያሳፍራቸውም ስለሚያውቁ ነው። አንዱን ክርስቶስ ወደ ሁለት የከፋፈሉበት ይህ ጉባኤ በተፈጸመ ጊዜ የከበረ አባ በርሱማ ተጣላቸው፣ ነቀፋቸው፣ ቃላቸውንም በመሻር አወገዛቸው። እነርሱም ወደ ንጉሥ ወንጅለው በጽሑፍ ከሰሱት። ንጉሡም ልኮ ወደ እርሱ አስቀረበው። ግን በላዩ መንፈስ ስለ አደረ መንፈስ ቅዱስ ጸጋ ሊቃወሙ አልቻለም። በሊቀ ቅዱስ ዲዮስቆሮስ ላይ ስለ አደረጋቸው ክፋት ንግሥቲቱን ረገማት። ከጥቂትም ቀንም በቀር አልኖረችም፣ በክፉ አሟሟትም ሞተች። ከዚህ በኋላ መናፍቃን የሚቃወሙት ሆኑ። ምእመናን እንዳይታዘዙለት ወደ ሀገሮች ሁሉ ፈጽመው የሚልኩ ሆነ። እነርሱም ግን አልተቀበሏቸውም፣ ለእርሱ መታዘዛቸውን አልተውም። ዳግመኛም በጎዳና ሸምቀው ይገድሉት ዘንድ 200 መናፍቃን ሰዎች ከመናፍቃን ኤጲስቆጶሳት ጋር ተስማምተው ወደ እርሳቸው እንዲመጣና በአንድነት ወደ ቤተ ክርስቲያን እንደሚሄድ ሆነው ላኩበት። መጥተውም አብሮ በተጓዘ ጊዜ ድንጋዮቹንም አንስተው ጣሉበት። ድንጋዮቻቸውም ወደ ራሳቸው የሚመለሱ ሆኑ። በፍርሃት ከእርሱ ሸሸ። እግዚአብሔር ከዚህ ዓለም እስረኛን ሊያዋጣው በወደደ ጊዜ መልአኩን ወደ እርሱ ልኮ ከ4 ቀን በኋላ ከዓለም እንደሚፈልስ ነገረው። በዚያን ጊዜ በዙሪያው ወዳሉ አገሮች ምእመናን ያጽናናቸው ዘንድ ረዕዱን ላከው። እርሱም ሲዞር የመጥምቁ ቅዱስ ዮሐንስ ራእይ ወደሚኖርበት ቦታም ደረሰና የከበረች ዮሐንስን ራስ እጅ ነሳ። ስለ ከሃዲው ስለ ንጉሥ መርቅያን በማልቀስ ለመነ። እንዲህም የሚል ቃል ከመጥምቁ ዮሐንስ ራስን ወጣ። አባ በርሱማ ወደ እግዚአብሔርም ስለ ከሰሰው ያ መርቅያን ሙቷልና አትፍራ። የከበረ አባ በርሱማ ረድኡን ባረከውና በሰላም አረፈ። ከአባቱም ደጃፍ ከምድር እስከ ሰማይ የሚደርስ የብርሃን ምሰሶ ተተክሎ ታየ። ምእመናንም ሁሉም ወደ እርሱም ከሩቅም አይተው ወደ እርሱ መጡ። አርፎም አገኙት። ከስጋውም ተባረኩ፣ በላዩም አለቀሱ። ከእርሱም ስለመለየታቸው እጅግ አዘኑ። እንደሚገባው እየዘመሩና እያመሰገኑ ገንዘው በመቃብሩ አኖሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚችም ዕለት የከበረ ሶርያዊው ጳውሎስ በሰማዕትነት ሞተ። የዚህም ቅዱስ ወላጆች የሶርያ ሰዎችና የእስክንድሪያ ከተማ የሚኖሩ ነጋዴዎች ናቸው። ከዚህ በኋላ በስሙናይ ከተማ የሚኖሩ ሆኑ። ወላጆቹም ሲሞቱ ብዙ ገንዘብ ተውለት። ከዚህ በኋላ ከሃዲያን ነገሥታትና መኳንንት በክርስቶስ የሚያምኑ ምእመናንን እንደሚያሰቃዩአቸውና እንደሚገድሏቸው ሰማ። በዚያን ጊዜ ተነስቶ ገንዘቡን ሁሉ ለድሆችና ለችግረኞች በተነ። ከዚህም በኋላ የወደደውን መንገድ ይመራው ዘንድ ወደ ክብር ባለቤት ጌታችን ኢየሱስ ክርስቶስ ጸለየ። ጌታችን መልአኩን ሱራኤልን ላከ። እርሱም በክብር ባለቤት ክርስቶስ ስም የሚደርስበትን ስቃይ ሁሉ ነገረው። እነሆ ከአንተ ጋር እንድኖር እንድጸልይ እግዚአብሔርን አዞኛልና አትፍራ አለው። በዚያን ጊዜ ተነስቶ ወደ እንዴናው ከተማ ሄደ። በመኮንኑም ፊት ቆሞ በክብር ባለቤት በጌታችን በኢየሱስ ክርስቶስ ታመነ። መኮንኑም ልብሱን አራቁተው ይገርፉት ዘንድ አዘዘ። ይህንም አደረጉበት። ከዚህ በኋላ በጎኖቹ ውስጥ መብራቶችን አስገብተው ለበለቡት፣ እሳት ግን አልነካውም። መኮንኑም ለጣዖት እንዲሰግድ ብዙ ገንዘብ አመጣለት። የተመሰገነ ጳውሎስ ወላጆቼ ሲሞቱ 17 የወርቅ መክሊት ትተውልኝ ነበረ። ስለ ክብር ባለቤት ክርስቶስ ፍቅር ትቼ ለድሆች መጸወትኩት። ወደዚህ ወደ ተናቀ ገንዘብ እንዴት እመለሳለሁ? አለ። መኮንኑም ሰምቶ ብረቶችን በእሳት አግለው በአፉና በጆሮዎች እንዲጨምሩ አዘዘ። ይህንን ባደረጉበት ሱራኤል መልአክም ወርዶ ዳሰሰውና አዳነው። ሁለተኛም እባቦችን በላዩ ሰደዱ፣ አልነኩትም፣ ምላሱንም ቆረጡ። ጌታችንም አዳነው። መኮንኑም ወደ እስክንድሪያ ከተማ በሚሄድ ጊዜ ከእርሱ ጋር ወስደው የክብር ባለቤት ጌታችን ኢየሱስ ክርስቶስ በመርከብ ውስጥ ተገለጠለትና አጽናናው። የዚህም ቅዱስ ኤሲ የሚባል ወላጅ ሌላው እህቱ ቴክላም ጌታችንም ስጋው ከስጋቸው ነፍሱ ከነፍሳቸው ጋር እንደሚሆን ነግረው ያን ጊዜ እሊህ ቅዱሳን በእስክንድሪያ ከተማ በእስር ቤት ነበሩ። የክብረ ጳውሎስ ወደ እርሳቸው በደረሰ ጊዜ እርስ በርሳቸው ተሳሳሙ። በመገናኘታቸውም ነፍሳቸው ደስ ብሏት እግዚአብሔርን አመሰገኑት። መኮንኑም ወደ እንዴናው ከተማ በሚመለስ ጊዜ ቅዱስ ጳውሎስ ራስ ቆርጠው ስጋውን ከጥልቅ ባሕር ወረወሩ። የሰማዕትነትን አክሊል በመንግሥተ ሰማያት ተቀበለ። ምዕመናንም ስጋውን በስውር ወስደው በአማሩ ልብሶችን ገነዙት፣ በእነርሱም ዘንድ አኖሩት። ከእርሱም ድንቆች ተአምራትን ተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በጸሎቱ ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን የከበረ ሰማዕት ጴጥሮስ መታሰቢያው ነው። ለእግዚአብሔር ምስጋና ይሁን። እኔንም እናንተንም ሁላችንም የቅዱሳኑ በረከት ረድኤት አይለየን። ያቀረብነውን ጸሎታችን ልመናችን እግዚአብሔር ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን ዘንድ በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች ይህን ድምፅ የምትሰሙ ሁላችሁንም share፣ like እንድታደርጉልን በስላሴ ስም እንጠይቃለን።
እመቤታችን በረድኤታ አትለይ። ስሉስ ቅዱስ ሀገሩን ከጥፋት ሰውን ከመቅሰፍት ይሰውሩልና። ይህን ቤተ ክርስቲያን ደግሞ በውጭም በዳርም ሆነው የሚያሰሩትን እግዚአብሔር ጤናቸውን እስከ ትውልዳቸው ይባርክልን፣ ይቀድስልን። ፈጣሪ ከመሰናክል ይሰውርልና ለፍጻሜ የእኛም ደስታውን እያየን ለፍጻሜ ያብቃልና። እግዚአብሔር ወገኖቻችን በያሉበትም በሰላም ለቤታቸው ያብቃልን። ሰንበት ረድኤት በረከት ያሳ ስሉስ ቅዱስ በረድኤታቸው አይለዩና። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ በጸሎተ እምኔ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ እግዚእነ ኢየሱስ ክርስቶስ በደሙ ይስረይ ለክሙ ኃጢአተ ዘገበርክሙ እስከ ጊዜ አበውየ ካህናት ወአበውየ ዲያቆናት አግብርተ መበስም ኩኑ ፍቱሐነ ወንጹሐነ ይረሰየነ ድሉዋነ ለመንግሥተ ሰማያት ለዘኀለፈ ስርየት ወለዘይመጽእ ዕቅበት እግዚኦ መሐረነ ክርስቶስ 12። በእንተ እግዝእትነ ማርያም እንበል። በስህተት በግርፈት በእውቀት ባለእውቀት የማይሰራ ኃጢአት እግዚአብሔር ይፍታ።
እንግዲህ ወደ 20 ዓመት እየሆነ ቤተክርስቲያን ፈርሶ
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን በጣም።